ሰላም ሰላም ቅዱሳን በምድር ዙሪያ ያላችሁ እንዲሁም የአገሬ ልጆች እንደምናችሁ፣ ደህና ናችሁ ወይ? ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ተባረኩ። ድምፄ ይሰማል? ሃሌሉያ። መዝሙሩ ይሰማል? ቅዱሳን ይሰማለው? ብዬ ተባረኪልኝ። ያኤል እንደምነሽ? ደህና ነሽ ወይ? ሁሉ ሰላም ነው? ጌታ ስሙ ይባረክ። ተባረኩ። ዝማሬ ይሰማል? አዎ፣ እሺ። የእኔ ድምፅም clear ነው። አልትጉ እኮ። ሃሌሉያ። ሰላም ሰላም፣ ሻሎም ሻሎም። የጠፋሽ እህቴ እንኳን በሰላም መጣሽ። እንደምናችሁ ደህና ናችሁ ወይ? ሁሉ ሰላም? ተባረኩልኝ። ማዚቲን ዮናስ፣ ሻሎም ሻሎም። ሰላማችሁ ብዝት ይበል። ይህም መዝሙር እንሰማና ትንሽ አብረን እናሳልፋለን። የእግዚአብሔር ቃል ውስጥ ያለውን share አድርጋችሁና ከዛ እንጸልያለን። እሺ ቅዱሳን እየተባረኩልኝ። ኢየሱስ ጌታ ነው። አሜን። ባንቺዬ እንኳን በሰላም መጣሽ። ተባረኪልኝ የኔ ቆንጆ። ኢየሱስ ጌታ ነው። ሻሎም ሻሎም ሉሽዬ እንኳን በሰላም መጣሽ። የአባቴ ብርክት ኢየሱስ ጌታ ነው። ተባረኩልኝ ቅዱሳን። ሃሌሉያ። ይቅርታ ቅዱሳን። አሜን ሃሌሉያ።
አሜን። ሃሌሉያ። የሚሰጠኝ ክርስቶስ እንችላለን። ኃይልን በሚሰጠኝ ክርስቶስ ሁሉን እችላለሁ። ሃሌሉያ። ኢየሱስ ጌታ ነው። አሜን። ሪጋላ ቦዜ በይንተረለደቦሽን ኬሬሌደቤቴ እንደረለደቦዲ በክርስቶስ ሁሉን እንችላለን። አሜን። ቅዱሳን ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ያለ ምን አገኛችሁ? እና ናችሁ። አሜን። ኖራለሁ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተደብቄዋለሁ። ክብር ሽልማቴን ከእጁ እረከባለሁ። ራቫጆኔ ሜሲ ክራቫዶሌ ቤሴን ተረቦዲ ሄያላቦሽን ተረቤዴሬ ለዲባሳንቶሬ ቤጀን መዲ ሳልፈራ የወዳለው የክብር ሽልማቴን። አሜን። ሃሌሉያ። ሰይ ቢያስፈራ ለእግሬ መብራት ነው። አሜን። ኢየሱስ ጌታ ነው። እኖራለሁ ጌታዬን አውቃለሁ። የክብር ሽልማቴ እሰይ አለው። የክብር ሽልማቴን ከእጁ እረከባለሁ። ሃሌሉያ። ልልልልልልልልልል የክብር ሽልማቴ ከእጁ እረከባለሁ። አሜን። አለው ጌታዬን አያለው የክብር ሽልማት። አሜን። ቡን ሳልፈራ ታግዬ አለው የክብር ሽልማቴን ከእጁ እረከባለሁ። ልልልልልልልልልልል ሃሌሉያ አሜን። የክብር ሽልማትሽን ከእጁ ትረከቢያለሽ። የክብር ሽልማትህን ከእጁ ትረከባለህ ወንድሜ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ የጌቶቹ ጌታ ነው። ሃሌሉያ። ፕሮግራማችንን በጌታችን በኢየሱስ ክርስቶስ ሕያው ስምና ስልጣን እንጀምራለን። ቅዱሳን እየመጣችሁ ያላችሁ እስቲ 77 ቁጥር ጻፉልኝ። ይሄ ቴሌፎኔ አዲስ ስለሆነ ሰዎችን እንደገባው አያዩትም። ለዚህ ነውና የምትችሉ invite አድርጓቸው። እኔ ሞክሬያለሁ። እንግዲህ ሁሉም ሰው ፕሮግራም ይኖረዋል፣ ችግር የለም። እኔ አንድ ሰው ለእኔ በቂ ነው። ክብር ለእግዚአብሔር ይሁን። አሜን። ተባረኩልኝ። የማምነው እንደዛ ነው። አንድም ሁለትም ሶስትም በሆናችሁ ደግሞ እኔ በዛ ቦታ እገኛለሁ ይላል። ትግዬና ሉሽዬ ተባረኩልኝ። በጣም ወዳችሁ ማከብራችሁ የአባቴ ብሩካን፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። ሌሎቹ ደግሞ በኋላ እንደገቡ ይሰማሉ ማለት ነው፣ የሚጠቅማቸው ከሆነ ማለት ነው። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ጌታችን ኢየሱስ ክርስቶስ ስለ አንድ ነፍስ ግድ ይለዋል አይደል? በዛ ሰማርያ ሳልፍ፣ በሰማርያ ላልፍ ግድ አለው ይላል እግዚአብሔር ቃል። እዛ የሚሰራው ስራ ነበረው። ጌታ ስሙ ይባረክ። አሜን። እና እሱ ግን ውሃ ጠምቶት ነው ውሃ ሊጠጣ ወንዙ ዳር ጋር ሄደው። ደክሞት ደክሞት ነበር ይላል መጽሐፍ ቅዱሳችን ላይ። እና ውሃው ምንጩ ጋር ሆነ። ከዛ በኋላ እዛ ጋር ደግሞ አንድ ሴት ደግሞ ውሃ ጠምቷት ውሃዋን ልትቀዳ ስትሄድ ጌታና እሷ ተገናኙ። ክብር ለእግዚአብሔር ይሁን። ዛሬም ስለ አንድ ሰው ግድ ይለዋል። በህይወቴ ዘመን፣ በአገልግሎቴ ዘመን ይህንን አይቻለሁ። ለአንድ ነፍስ ሲል እግዚአብሔር ከመንገዴ ልሄድበት ካልኩት መንገዴ ወደዛ መንገድ ሲወስደኝ አይቻለሁ። ወይንም ሰዎችን ወደ መንገዴ ሲያመጣ አይቻለሁ። ለእኔም እንደዛው ሲያደርግ አይቻለሁ። እግዚአብሔር ቅዱሳንዬ እንደዛ ነው። በቃ ስለ አንድ ነፍስ ምን ይለዋል? ግድ ይለዋል። ጌታ ስሙ ይባረክ። ስለዚህ ያ አንድ ሰው ደግሞ ከዳነ ወይንም ከተጽናና አንደኛ እግዚአብሔር ይከብርበታል። በሌላ መንገድ ደግሞ ብዙዎች በዛ ሰው መጽናናት፣ ብዙዎች በዛ ሰው መዳን ይድናሉ፣ ይጽናናሉ። ክብር ለእግዚአብሔር ይሁን። ይሄ መጽሐፍ ቅዱሳዊ ነው። ጌታ ስሙ ይባረክ። ስለዚህ አንድ ሰው የምታገለግሉ ካላችሁ በህይወታችሁ ላይ ትልቅ በቃ በረከት እንደመጣ እወቁ። አንድ ነው ብላችሁ አንደኛ አትድከሙ። ወንድሜ አስፋውና family ው እንኳን በሰላም መጣችሁ፣ ተባረኩልኝ። ጌታ ስሙ ይባረክ። አትድከሙ፣ ተስፋ አትቁረጡ ወገኖችዬ። ያ አንዱ የምትዘሩበት ያ ዘር፣ በዛ ሰው ላይ የምትዘሩት ዘር 100 እጥፍ ይሆናል። ጌታ ስሙ ይባረክ። ስለዚህ እኔ በጣም ደስተኛ ነኝ። ብዙ ፍሬ በዚህ ስላፈራው፣ ብዙ የእግዚአብሔርን ክብር ስላየሁኝ፣ በሰው ብዛት ልቤ ሞቅ አይለውም፣ በሰው ማነስ ልቤ አይቀዘቅዝም። የሚገርማችሁ ነገርና ይሄንን የምነግራችሁ ቅዱሳንዬ የምትረዱኝ አላችሁ፣ ለማትረዱኝ እንድትረዱኝ ነው። ምናልባት ተስፋ በመቁረጥ የሆነ አንድ ሰው ብቻ ነው የማገለግለው፣ ሁለት ሰው ነው የምትሉ ካላችሁ፣ በሁለቱ ታማኝ ስትሆኑ፣ በአንዱ ታማኝ ስትሆኑ እግዚአብሔር ደግሞ በብዙ ይሾማችኋል። አሜን ነው። ጌታ ስሙ የተባረከና የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እንደገናም ደግሞ አንዷን በግ ፍለጋ ነው ጌታ ኢየሱስ ከ99ኙ የሄደው። አያችሁ፣ የኢየሱስ አገልግሎት እንደዛ ነው። ክብር ለእግዚአብሔር ይሁን። ጌታ ስሙ ይባረክ። ሃሌሉያ። የጠፉትን ሊያድን፣ የታሰሩትን ሊፈታ፣ ያዘኑትን ሊያጽናና ነው የመጣው። የኔና የእናንተም አገልግሎት ከዚህ መጉደል የለበትም። አሜን። በቃ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል ማለት ነው። አሜን። ስለዚህ የአባቴ ብሩካኖች በሩቅም በቅርብም ያላችሁ ትልልቆች፣ ትንንሾች በጌታ ደስ ይበላችሁ። በቃ በምታገለግሉት አገልግሎት ብድራታችሁን ከእግዚአብሔር ነው የምትቀበሉት። ስለበዛ ስላነሰ እባካችሁን ሙቀትም አይሰማችሁ በዛ ብላችሁ፣ ጎደለ ብላችሁ ደግሞ አይብረዳችሁ። ምናልባት የበዛው ጋር እግዚአብሔር እጅ የለም ይሆናል። በእውነት ነው የምላችሁ። ምናልባት የጎደለውም ጋር የእግዚአብሔር ክብር ሊኖር ይችላል። አይደለም? ከብዛት ጥራት የሚባል ነገር አለና ማብዛት ደግሞ የእግዚአብሔር ስራ ነው። አሜን። የእኛ ስራ በመንፈስ ሆነን የእውነትን ቃል ሳንሸቃቅጥ መናገር አለብን። እግዚአብሔር ውጡ ወዳለን ባለን ሰዓት ጌታ ኢየሱስ ክርስቶስ በዛ ዮሐንስ ወንጌል ምዕራፍ 4 ላይ ቅዱሳንዬ በዛች ሰዓት፣ exactly በዛ ሰዓት፣ ለዛች ሴት ግን ፍርሃት ሰቀቀን በሆነባት ሰዓት ነው የወጣው። ጌታ ኢየሱስ ባለብሽ ሰዓት ላይ ውጪ፣ ባለብህ ቦታ፣ ባዘዘህ ቦታ፣ ባዘዘህ ሰዓት ላይ ውጣ። አለበለዛ ፍሬ አናፈራም ወገኖቼ። እሺ፣ አዎ፣ እናድናለን ብለን ሌላ ስብራት ውስጥ እንገባለን። እግዚአብሔር ያለን ቦታ ያለን ሰዓት ላይ ስንወጣ ግን ፍሬያማ እንሆናለን። አሜን። Exactly ጌታ ኢየሱስ የሰዓት አምላክ ነው። በሰዓት ነው የሚመጣው። ክብር ለእግዚአብሔር። አሁንም ጌታ ኢየሱስ ይመጣል፣ ተመልሶ ይመጣል። እሺ የአባቴ ብሩካን እንጠብቀው። ይመጣል፣ ጌታ ይመጣል። በቃ ዛሬም ይመጣል፣ አሁን ይመጣል፣ አሁን መጥቷል። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ አሁን እንጸልይና እንትን እንበል፣ ፕሮግራማችንን ጀምር። Already ጀምሬያለሁ፣ ግን እንጸልይ እስቲ። ሃሌሉያ።
በዚህ ኔትወርክ ውስጥ የሰማይ አምላክ እግዚአብሔር እንዲያልፍ፣ ሃሌሉያ፣ በአንደበቴ ላይ ያስቀመጠውን እርሱን ብቻ እንድናገር መንፈስ ቅዱስ ሁላችንንም እንዲረዳን ጌታ እግዚአብሔር መንፈስ ቅዱስ ሆይ አሁንም እስካሁን ስለጠበቅከን፣ ሳምንቱን በሙሉ እህቶቼን ወንድሞቼን ባሉበት ስለጠበቅካቸው፣ እኔንም ቤተሰቤንም አካባቢዬን ከክፋት ሁሉ ጠብቀህን እግዚአብሔር ሆይ ከራሳችን ክፉ ሀሳብ ጠብቀህ ለዚህ ሰዓት ስላደረስከን እናመሰግናለን። አሁንም እህቶቼን ወንድሞቼን እንደ ጸጋ ቃል አንድም ሁለትም ሶስትም በሆናችሁ በመካከላችሁ እኔ እገኛለሁ ብለሃል። ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ቦታ ተሰብስበናልና አባቴ ሆይ በመካከላችን በምህረትህ ተገለጥ፣ ምሕረትህ ትታወቀን፣ ቸርነትህ ትታወቀን። ጌታ ሆይ አመፃችን በደላችንን ደግሞ በኢየሱስ ክርስቶስ ደም አስወግድልን። አምላኬ ሆይ በየዋህነትና በቅንነት ስለመጡት ስለነዚህ ትሑታን እህቶቼና ወንድሞቼ ደግሞ አመሰግናለሁ። ስለ ራሴም አመሰግናለሁ። ጌታ ሆይ ስለምታስተምረን ደግሞ መልካሙ አባታችን ስለምትገስጸን፣ ስለምታጽናናን፣ ስንቃችንን ስለምትሰንቅልን እናመሰግናለን። ይሄ ደግሞ እንዳይሆን በዚህ ኔትወርክ ውስጥ የእግዚአብሔር ቃል እንዳይተላለፍ የሚጠላ ተጽዕኖ ሊያመጣ የሚጣጣረው የጨለማ ጉልበት በኢየሱስ ስም የተመታ ይሁን፣ በኢየሱስ ስም የፈረሰ ይሁን። የሰማይ አምላክ ሆይ ስለመታው አመሰግናለሁ። በመካከላችን የታመሙት ይፈወሱ፣ ያልተጽናኑት ይጽናኑ። አምላኬ ስራ ያ ነው። ቃልህ መጥቶ እንደዛ ነው የሚያደርገውና አመሰግናለሁ። ዛሬ በመካከላችን መጽናናት ስለሚሆን፣ እውር ስለሚበራ፣ ሽባ ስለሚተረተር፣ ያዘነች ነፍስ ስለምትጽናና፣ የደከመች ስለምትበረታ፣ እርኩስ መንፈስ ስለሚመታ ስምህ ይባረክ በኢየሱስ ስም። አንተ ልትልቅ እኛ ልናንስ ይገባል። በጌታችን በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ሉሽዬ እግዚአብሔር ይባርክሽ፣ ተባረኪ። ወንድም ያስፋውና family ው እግዚአብሔር አምላክ ይባርካችሁ፣ ተባረኩ። እህቴ ትግዬ እግዚአብሔር አምላክ ይባርክሽ፣ ተባረኪ፣ ለበረከት ሁኚ። ከዚህም በኋላ የምትሰሙ የምትገቡ የሰማይ አምላክ እግዚአብሔር ይባርካችሁ፣ በነገራችሁ ሁሉ ጣልቃ ይግባላችሁ። አሜን። ክብር ለእግዚአብሔር ይሁን። የምትጠብቁት ኢየሱስ ግን ድንገት ይመጣል። አሜን። ወደ መቅደሱ ድንገት ይመጣል አለ እግዚአብሔር ቃል። እንትን ድምፅ ከሰማችሁ ይቅርታ፣ ለመዝጋት እሞክራለሁ። አንድ ሁለት ነገር ነው የምናገረው ቅዱሳንዬ፣ ኢየሱስ ክርስቶስ ጌታ ነው። ሁለት ነገር ናት። በጣም አጭር ነው። በእናንተ ልብ ውስጥ ደግሞ በጣም እንደሚሰፋ በጣም እርግጠኛ ነኝ። ውስጤ ላይ በጣም እየሞላ ስላለ ነውና ክብር ለመንፈስ ቅዱስ ይሁን። I think በሌላ እግዚአብሔር አምላክ ይባርካችሁ። Post የማደርገውን በጣም እያያችሁ አላችሁ። ጌታ ኢየሱስ ይባርካችሁ። በእውነት ሉሽዬ ተባረኪ፣ ደግሜ ትግዬ ተባረኪ፣ ሰሊሆም ተባረኪ፣ ወንድሜ አስፋውና family ው በጣም ተባረኩ። ጸጋውንም ያብዛላችሁ። ሌሎቻችሁም በቃ actively እያያችሁ ነው ያላችሁና በጣም ነው በጣም ነው የምትባርኩኝ ያላችሁና እያነበባችሁ share እያረጋችሁ ነው ያላችሁት። ጌታ ኢየሱስ አብዝቶ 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 ይባርካችሁ። በእውነት እግዚአብሔር ጸጋውን ያብዛላችሁ። እግዚአብሔር እንደ ቃሉ በሰላም ይገለጥላችሁ። በበጎነቱ በመልካምነቱ ይገለጥላችሁ። ጌታ ኢየሱስ ይባርካችሁ። ክብር ለእግዚአብሔር ይሁን። በጣም ነው ልቤ በእናንተ ደስ የሚለው የምደነቅባችሁም ማለት ነው። በጣም በጣም በእውነት ነው የምላችሁ። ክብር ለእግዚአብሔር ይሁን። እኔን ሳትንቁ የማስቀምጠውን መልእክት ስለምትሰሙ በእውነት በጣም በጣም እየተደነቅኩባችሁ ነው። ጌታ ይባርካችሁ። አሜን አሜን። ሉሽዬ ተቀብያለሁ የኔ ቆንጆ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም ደግሞም ለዘላለም ምንድን ነው? ሕያው ነው። እስቲ ሕያው ነው በሉት እስቲ። ኢየሱስ ክርስቶስ ትላንትናም ደግሞም ለዘላለም ምንድን ነው? ሕያው ነው። ጌታ ኢየሱስ ክርስቶስ ሕያው ነው። ንጹዬ የኔ ቆንጆ እንኳን በሰላም መጣሽ። እቺ ደግሞ ትጉ እህታችን ናት። በጣም በጣም ይኸው እንቅልፏን መስዋዕት አድርጋ ነው። ጌታ ኢየሱስ ይባርክሽ፣ አንቺንም ቤተሰብሽንም፣ አንቺም ተባረኪ። በጣም በዚህ ፌስቡኬ ላይ ከምትተጊ አንዷ አንቺ ነሽ። ጌታ ኢየሱስ ይባርክሽ፣ ትጋቱንም ያብዛልሽ። ምረትዬ ከሳውዝ አፍሪካ ጌታ ኢየሱስ ይባርክሽ። ከሚተጉትም አንዷም አንቺ ነሽ። ጌታ ጸጋውን ያብዛላችሁ በነገር ሁሉ። Really በጣም ነው የምወዳችሁ። በጣም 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 ተባረኩልኝ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ለዘላለም ምንድን ነው? ሕያው ነው። አሜን ሃሌሉያ። እዛ post ያደረግኩትን አይታችሁታል አይደለ? ዕብራውያን ምዕራፍ 2 ላይ ይህንን ቃል ብዙ ቦታ ላይ share አድርጌያለሁኝ። እስቲ አሁን ደግሞ እናየዋለን። በጌታ በኢየሱስ ስም አነበዋለሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል ይላል። ምንድን ነው የሚለው እዚህ ጋር የዕብራውያን ጸሐፊ? ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል ይላል። አያችሁ ቅዱሳን፣ የሚወስድ ነገር አለ ማለት እኮ ነው። የዕብራውያን ጸሐፊ ሲናገር ምናልባት አለ፣ ምናልባት ከሰማነው ቃል እንዳንወሰድ አብዝተን ምን እንበል? ለሰማነው ቃል ምን እንበል? ልንጠነቀቅ ያስፈልጋል። ክብር ለእግዚአብሔር ይሁን። እሰማችኋለሁ አይደል? ሉሽዬ ተባረኪ። አዎ ሕያው ነው። ስለዚህ እስቲ በሉ እስቲ፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። ወንድሞቼና እህቶቼ ዛሬ እንዴት ዋላችሁ? ምን እየሰማችሁ ነው ያላችሁት? ወገኖቼ በአራቱም አቅጣጫ ያላችሁ ይሄ መልእክት አለኝ ዛሬ። ምን እየሰማህ ነው? ምን እየሰማሽ ነው? መጽሐፍ ቅዱሳችን በሌላ ቦታ ምን ይላል? ከምትሰሙት ነገር ምን በሉ ተጠበቁ የሚል አለ። ንጹዬ ከቻልሽ post ብታደርጊልኝ ደስ ይለኛል። ከምትሰሙት ነገር ምን በሉ የሚል ቃል አለ። ተጠበቁ ወገኖችዬ። የምንሰማው ነገር ሁለት ነገር ነው ዛሬ የምናገረው፣ ስለ ማየትና ስለ መስማት። ስለ ማየትና ስለ መስማት ምንድን ነው ያልኳችሁ? የሚጽፍልኝ ሰው አብራችሁኝ አብረን ነው share የምናደርገውና እናንተም እኔም እዚህ ፌስቡኬ ላይ እንደዛ ነው። ክብር ለእግዚአብሔር ይሁን። የትም ቦታ ላይ ሳገለግል እንዲህ ነው የምወደው። እናንተ አዳማጭ፣ እኔ ተናጋሪ አይደለም። ሁላችንም አንድ ላይ ነው ጸጋውን የምንከፋፈለው ማለት ነው። ከምትሰሙት ነገር ምን በሉ ይላል እግዚአብሔር ቃል፣ ተጠበቁ ይላል። ተጠበቁ። ኢየሱስ ጌታ ነው። አሜን። ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። የሰማነው ቃል አለ። ትግዬ ተባረኪልኝ። የሰማነው ቃል አለ። ያ ቃል የምን ቃል ነው? የህይወት ቃል ነው። የጸጋ ቃል ነው። የመዳን ቃል ነው። የመጽናናት ቃል ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ የዕብራውያን ጸሐፊ ምን ይላል? ከሰማነው ቃል፣ ጌታ ስሙ የተባረከና የተመሰገነ ይሁን። ስለዚህ ከሰማነው ነገር ብዙ ነገር አለ ማለት ነው። ስሙኝ የሚለው ዜና አለ፣ ዩቲዩብ አለ፣ ፌስቡክ አለ፣ በጣም ብዙ ነገር አለ አይደል? ስሙኝ የሚል ወገኖቼ፣ ከምንሰማው ነገር በጣም መጠንቀቅ አለብን። ጆሮ፣ ዓይን፣ አፍ፣ ስለነዚህ በጣም የእግዚአብሔር ቃል አጥብቆ ይናገራል። ስለ አንደበታችን በጣም በጣም አጥብቆ ይናገራል። ስለ ጆሮአችን ከምትሰሙት ነገር ተጠበቁ የሚል አለ በመጽሐፍ ቅዱሳችን ውስጥ። ከምትሰሙት ነገር ተጠበቁ፣ ከምታዩትም ተጠበቁ። እመጣላችኋለሁ። እነዚህ ሶስት ነገሮች ያዙልኝ፦ ጆሮ፣ ዓይን፣ አፍ። ለትምህርታችን በእግዚአብሔር ቃል ላይ ተጽፎልናል። ሁሉም ይጠቅመናል ወገኖቼ። አንድም በዚህ መጽሐፍ ቅዱስ አይጠቅመንም የምንለው ነገር የለም። ለትምህርታችን ተጽፎልናል። ሌላ ቦታ የትም ሂደን አናገኝም። በቃ እግዚአብሔር ምስክሬ ነው። ልትጽናና እዚህ ቃል ውስጥ አለ። እኛ ባለጸጎች ነን። እስቲ ባለጸጋ ነኝ በሉ። ይህን ቃል በጣም ደጋግሜ ነው እኔ ባለጸጋ ነኝ በሉ እስቲ። አንቺ፣ አንተ፣ እርሶ ባለጸጋ ነው። በምን? ኃይለኛ የእግዚአብሔር ቃል አለ። መጽናናት ብትፈልግ፣ መፈታት ብትፈልግ፣ መሄድ ብትፈልግ፣ መቀመጥ ብትፈልግ፣ መቀደስ ብትፈልግ፣ መከፈት የተከፈተ ነገር ውስጥ ልትገባ ብትፈልግ ይሄ ቃል አለ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔርን ስለ መፍራት ብንፈልግ፣ ስለ መታዘዝ ብንፈልግ፣ ስለ መለየት ብንፈልግ በዚህ መጽሐፍ በጣም ተጠቅጥቆ ተጽፎልናል። ቅዱሳንዬ፣ ይሄ የሕያው የእግዚአብሔር ቃል ነው። ጌታ ስሙ ይባረክ። ይሄ ምንድን ነው? ሕያው የእግዚአብሔር ቃል፣ ሕያው የእግዚአብሔር ቃል አለን። ስለዚህ መጽሐፍ ቅዱሳችን ከምትሰሙት ነገር ምን በሉ ተጠበቁ ይላል። Yes፣ እኔ ባለጸጋ ነኝ ቅዱሳን፣ እኔ ባለጸጋ ነኝ በል ወንድሜ፣ እህቶቼ፣ ባለጸጎች ነን እኛ። እኔና እናንተ ባለጸጎች፣ ሀብታሞች፣ rich ነን። በጣም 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 ማያልቅ rich ነት አለ። እዚህ እኮ ነው ያለው። እዚህ ውስጥ ነው everything ያለው። የመፈወሻህ፣ የብልጽግናህ፣ የመጽናናትህ፣ የመቀደስህ፣ የመቀደስሽ እዚህ ውስጥ ነው ያለው። ጌታ ኢየሱስ ምስክሬ ነው። ስለዚህ አዎ፣ thank you፣ ተባረኪልኝ ንጹዬ። ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ይገባል። የሰማነው ነገር አለ፣ እርሱም የሕይወት ቃል ነው። ክብር ለእግዚአብሔር ይሁን። ሚሚዬ ሻሎም ሻሎም፣ እንኳን በሰላም መጣችሁ። ጌታ ኢየሱስ ብርክ ያርጋችሁ። እንግዲህ እንዳላቆራርጥ እግዚአብሔርን መልእክት እንደገባችሁ በቃ በጣም ወዳችኋለሁ። Love you all፣ ተባረኩልኝ። ስለዚህ ተጠንቀቁ፣ ልንጠነቀቅ ይገባል፣ ያስፈልጋል። ወገኖቼ ምን እንደምንሰማ፣ ትምህርት ሁሉ ከእግዚአብሔር ዘንድ አይደለም። ስብከት ሁሉ፣ ትንቢት ሁሉ፣ ውይይት ሁሉ አይደለም። ነፍሳችንንም የሚያከሱ ነገሮች፣ ከእግዚአብሔር የሚለዩን ነገሮች ሁሉ አሉ። ወገኖቼ፣ የአባቶቼ ልጆች፣ ብሩካን ቅዱሳንዬ፣ በእግዚአብሔር ፍቅር ነው ምላችሁ። መንፈስ ቅዱስ ዛሬ የሚናገረን እንዴት እንኳን መስማት እንዳለብን በጣም filter አድርገን መስማት አለብን ቅዱሳንዬ። ለምን ወደኋላ የሚጎትቱን ነገሮች ሊኖሩ ይችላሉ። መጽሐፍ ቅዱስ ደግሞ ነፍሱ ወደኋላ በምታፈገፍገው እዚሁ ዕብራውያን ጻፊ ላይ ደስ አይሰኝባትም ይላል። ነፍሳችንን የሚያፈገፍጉ ምንድን ነው? ዛሬ ስትሰሙ የዋላችሁት ቅዱሳን ምንድን ነው ስናየዋል ነው? እንዴት ነው እይታችን? እንዴት ነው መስሚያችን? እንዴት ነው የምንናገረው? ደግሞ የምንናገረው ይሄ አንደበቴ ስለ ራሴ ወገኖች። ስለዚህ አንደበት የፍጥረትን ሩጫ ምን ይላል? ይገታል ይላል። እንደገናም አንደበት ላይ ምን አለ ይላል? መርገምም በረከትም አለ ይላል። ስለ ራሴም እኮ ነው። ስለ ራሴ በራሴው ራሴ መርገም እችላለሁ፣ በራሴው ራሴ መባረክ እችላለሁ። ገብቷችኋል? ስለ ሌላ አይደለም። ስለዚህ ወገኖቼ በጣም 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 ከደህንነታችን እንዳንጎል በጣም መጠንቀቅ እንዳለብን፣ በጣም ለዚህ ለሰማነው የህይወት ቃል በጣም ጥንቃቄ ያስፈልገዋል። በጣም መጠንቀቅ። ስለ ማየት ወደ ዘፍጥረት ምዕራፍ 1 ላይ ሄደን እኔ እስቲ ዘፍጥረት ምዕራፍ 1 ላይ ስለ ማየት እግዚአብሔር አብ ከአራት በላይ አይቻለሁ። አየ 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 የሚል እግዚአብሔር አብ ገና ሰማይ ምድርን እየፈጠረ እያለ መልካም እንደሆነ አየ። አሁን አየውን ነው የምፈልገው። አየ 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 የሚል ከማንም አንማርም ቅዱሳን። ይሄን መጽሐፍ ቅዱስ ሀብታም ነኝ ያልኩት ያ ነው። አየ ይላል። ምን እንደሆነ መልካም እንደሆነ አየ አየ የሚል ከአምስት በላይ ተጽፎ እዛ ጋር አለ። ሂዳችሁ ብታዩ ዘፍጥረት ምዕራፍ 1 ጻፊልኝ እስቲ ንጹህ። አየ አያችሁ፣ ስናይ ራሱ ለእግዚአብሔር ክብር የማይሆን ከዚህ ከህይወት መንገድ የሚያጎለን ከሆነ መጠንቀቅ አለብን። አየች ደግሞ ይልና ዘፍጥረት ምዕራፍ 3 ላይ ደግሞ አየች ይልና ጎመጀችው ይላል። አያችሁ፣ አይታ ጎመጀችውና ለዓይኗ በጣም አማረና አትንኪ የተባለችው አያችሁ፣ ትእዛዝ ነበር። አትብይ የተባለችው የመጀመሪያይቱ እናታችን ሔዋን ደግሞ አይታ ምን አደረገችው? ደስ ስላት ወሰደችው። ቅድም ምን ሰማች? አያችሁ፣ ከምትሰሙት ተጠበቁ ያለው በአዲስ ኪዳን ደግሞ መጥቶ ለዚህ ነው ሰማች። ያ እባቡ መጣና ኦ እንደ እግዚአብሔር እንዳትሆኝ ነው። የእግዚአብሔርን ድምፁን ምን አረገባት? ከመጀመሪያ የሰማችውን አሰረዛት፣ delete አረጋት። አያችሁ፣ ለዚህ ነው ከምትሰሙት ተጠበቁ። በጣም መጠንቀቅ አለብን ቅዱሳን። በተለይ ይሄ ጊዜያችን በጣም የመጨረሻና የመጨረሻ time ላይ ያለን በጣም የምናፌዝበት ጊዜ አይደለም። በፌዘኞች ወንበር ምን አትበል ይላል የእግዚአብሔር ቃል፣ አትቀመጥ ይላል። ወንድሞቼ አቀማመጣችንን እንኳን እህቶቼ ማስተካከል አለብን። ማገልገል ስላለብኝ እንደፈቀድኩኝ ሆኜ ማገልገል አልችልም። መዘመር ስላለብኝ፣ መስበክ ስላለብኝ፣ በእውነት ደጋግ አስተማሪዎች እንዳላችሁ አውቃለሁ። እግዚአብሔር ይባርካችሁ። ራሳችሁን ጠብቃችሁ ደጋግ ጸላይኖች እንዳላችሁ፣ ደጋግ ጥሩ ትሑታን ዘማሪያን እንዳላችሁ ዛሬ በጠዋት በማለዳ በጸሎት ሰዓታችን ላይ የጸሎት ቲሞች አሉኝ ከተለያየ ዓለማትና የተስፋዬ ጋቢሶን እሰማ ነበር። በዚህ አጋጣሚ ወንድሜ ተስፋዬ ጋቢሶ እግዚአብሔር አምላክ ይባርክ። እስከ ዛሬ ድረስ ከልጅነቴ እስካሁን እሰማዋለሁ። በጣም ዛሬ እንደውም ደግሞ ለረጅም ሰዓት እሰማው ነበረ ዝማሬህን፣ ወንዝ የሚያሻግር፣ ዘመን የሚያሻግር፣ በቃ ጌታን የሚያሳይ። እያችሁ ክብር ለመንፈስ ቅዱስ ይሁን። ስለዚህ ወገኖቼ እንደዚሁ ግን ዝም ብለን በቃ እንደፈቀድኩ ያንንም ዜና፣ ያንንም ተረት፣ ያንንም ምናምን አፌም ሁሉን ነገር እየተናገረ መልሼ ደግሞ ከ10 ደቂቃ በኋላ ደግሞ የእግዚአብሔር ቃል አልችልም እኔ ወገኖቼ። በጣም አያችሁ፣ አትብይ የተባለችው እባቡ መጣና ነገራትና immediately እኮ ነው ምዕራፍ 3 ላይ፣ ምዕራፍ ብዙ እኮ አልሄዱም እኮ፣ ምዕራፍ 3 ላይ ሴቲቱን ምን አድርገ አሳታት፣ አየች፣ አየችና ለዓይኗም እንደሚያምር አስጎመጀችው። አያችሁ፣ ከምናየው፣ ከምንሰማው፣ ከምንናገረው በጣም መጠበቅ አለብን። ዓይናችንም ለማየት ተሰጥቶናል። አያችሁ አይደል? እግዚአብሔር ቆንጆ ዓይን ሰጥቶኛል። ክብር ለእግዚአብሔር ይሁን። ለእናንተም እንደዛው እግዚአብሔር ቆንጆ ጆሮ ሰጥቶናል፣ ጤናማ። ክብር ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር ቆንጆ አፍ ሰጥቶናል እንድንናገርበት። አያችሁ፣ ክብር ለእግዚአብሔር ይሁን። ግን እንደፈቀድን እንድንሆንበት አይደለም። ዳዊት ምን አለ? አንደበቴ እንዳልስት አንደበቴ ላይ ጠባቂ መላእክትን አስቀምጥልኝ አለ። ዳዊት፣ ንጉሥ ዳዊት እኮ ነው ያለው፣ እንዳልስት። ዛሬም እየተናገርኩ እንጸልይ እስቲ። ምንድን ነው የምትለው እህት እንዳትሉኝ፣ እሺ። እይታችን መስተካከል አለበት ቅዱሳን። የምንሰማው ጆሮአችን፣ መስሚያችን በጣም መስተካከል አለበት። መጥራት አንደበታችን ሁሉ። ለምን ከእውነት መውደቅ አለ፣ መጥፋት አለ። ተጠንቀቁ ይላል። ተጠንቀቁ ይላል ዕብራውያን ጻፊ። ወንድሞቼና እህቶቼ፣ በጣም ደህንነታችንን በእጃችን ላይ ነው፣ ልንጥላትም ልናተርፋትም። በጌታ ፍቅር ቅዱሳንዬ፣ በዓለም ሁሉ ያላችሁ በእግዚአብሔር ስም እኛ የእግዚአብሔር ምንድን ነን? ቤተ መቅደስ ነን። ቤተ መቅደስ፣ አሜን። ክብር ለእግዚአብሔር። ደስተኛ ነኝ እኔ ምንም ሳላደርግ በክርስቶስ ቤተ መቅደሱ ስለሆንኩ፣ አንተም አንቺም እርሶ ምንም ሳናደርግ እኮ ነው፣ ሳንወጣ ሳንወርድ ምንም ሳናደርግ ክርስቶስ ነፍሱን ሰጥቶ፣ ክርስቶስ በቀራንዮ መስቀል ላይ ራሱን በቃ ሰቅሎልን ጠርንቆልን መከራችንን፣ ኃጢአታችንን፣ መርገማችንን ኢሳይያስ 53 ጨርሶታል። በቃ ወሰደልህ፣ ወሰደልኝ። በሱ መሞት በሱ መነሳት እኛ ግን እንዲሁ የእሱ ካህናቶቹ ልጆቹ ሆን በአብ ቀኝ በሰማያዊ ስፍራ ተቀመጥን። ይሄ ቀልድ አይደለም። ክርስቶስ እህ ያለበት እኮ ነው። ክርስቶስ ያለቀሰበት እኮ ነው። ክርስቶስ ኢየሱስ ሆምጣጤ የጠጣበት እኮ ነው። ክርስቶስ ኢየሱስ የተተፋበት እኮ ነው። ፊቱ የተነጨበት እኮ ነው። ቅዱሳን፣ ይሄ ጀርባው የተተለተ እውነት እኮ ነው። ይሄ እውነት ነው። አማኞች ካላችሁ እውነት ነው። I feel that፣ አሁን ራሱ feel አድርገዋለሁ። በቃ። ስለዚህ ወገኔ ድኛለሁ ብለህ እንደፈቀድክ ጆሮህን ለማንም፣ ዓይንሽን ለማንም፣ አፍሽን ለማንም የትም መሆን የለበትም። በጣም ወገኖች መጠንቀቅ አለብን። ደህንነትን ልናጣ እንችላለን፣ ልንጎድል እንችላለን። እኔ አይደለሁም ምለው፣ የእግዚአብሔር ቃል ነው የሚናገረው። ልንጠነቀቅ ይገባል። ከሰማነው ነገር ምናልባት እንዳንወሰድ ይላል፣ እንዳንጎድል፣ እንዳንጠፋ። መጥፋት አለ። እያመለክን መጥፋት እኮ አለ። የቆምክ የመሰልክ እንዳትወድቅ ምን በል ተጠንቀቅ ይላል እግዚአብሔር ቃል። የቆምኩኝ መስሎኝ መውደቅ አለ ወገኖቼ። ዛሬ ግን ቀን ነው። በዚህ ቀን ግን ምን እንሁን? እንመለስ፣ እንንቃ። አሁን የምንነቃበት ጊዜ ነው ወገኖቼ። አማኞች አላችሁ፣ የእግዚአብሔር ቤተ መቅደሶች እዚህ ጋር አላችሁ የምትሰሙኝ፣ በኋላም የምትሰሙኝ፣ ጊዜው የመንቃት ጊዜ ነው። የመጠንቀቅ ጊዜ ነው። ወሬ የምናወራበት ጊዜ አይደለም። ስለ ሌላ ታሪክ የምናወራበት ጊዜ አይደለም። አሁን የምንዘጋጅበት ጊዜ ነው። የምንለብስበት ጊዜ ነው። የምንታጠቅበት ጊዜ ነው። አዳፋ ልብሳችንን፣ ህይወታችን ውስጥ ያለ የቆሸሸ ነገራችንን የምናጥብበት ጊዜ ነው። ቅዱሳን፣ የትጥቅ ጊዜ ነው። አሁን የመነሳት፣ የመንቃት፣ የመብላት ጊዜ ነው። አንተ የምትተኛ ተነስ ከሙታን፣ ክርስቶስ ኢየሱስ ምን ያበራልሃል። ጊዜው በጣም ጥንቃቄ የሚፈልግ ጊዜ ነው። ቅዱሳን፣ እይታችን መስተካከል አለበት። አሰማማችን። መጽሐፍ ቅዱስ ምን ይላል? በጎቼ ድምፄን ይሰማሉ።
አያሉ እግዚአብሔር ስም ይባረክ። መንፈስ ቅዱስ ሃሌሉያ። በጎቼ ድምፄን ይሰማሉ፣ ድምፄንም ያውቃሉ። ከዛ ሰምተው ምን ይላሉ? ይከተሉኛል ያሉ። ክብር ለእግዚአብሔር። ይሄ ይሁንልን ለእኔም ለእናንተም። የእግዚአብሔርን ድምፅ፣ ከእግዚአብሔር ድምፅ ከሚያጎለን ነገር Holy Spirit እኔንም ወገኖቼንም ጠብቀን። መንፈሳዊ መስሎ ነው ደግሞ የሚገባ ወገኖቼ። አሁን ትንሽ ንፋስ በሰውነታችሁ ሲገባ አይታወቅም። የሆነ ጊዜ ግን ታማችሁ የሆነ ሰውነታችሁ ላይ፣ አጥንታችሁ ላይ፣ ሰውነታችሁ ላይ ሲቆስል ወይ የሆነ ስጋችሁ ምናምን ላይ የሆነ እንደ ጥቁረት ነገር ይታያል። ስትነኩት ያማችኋል። ያ ሳታቁት የገባ ንፋስ ነገር ነው፣ የነካ እንቅስቃሴ ነገር ነው፣ ሳናቀው ነው። እንደዚሁ ነው። ለዚህ ነው የዕብራውያን ጸሐፊ እዚህ ጋር ምን ይላል? ያስጠነቅቃል። ወገኖች፣ እንዴት ነው? በትክክል ከጌታ ጋር ነን? በትክክል እየሰማነው ነው? በትክክል እሱ የሚያሳየንን እያየን ነው? እሱ የሚናገረንን ሕያው ድምፁን፣ እንደ ብዙ ውሆች የሚጮኸውን፣ ዝግባና ሊባኖስ የሆነብንን የሚነቃቅለውን የእግዚአብሔርን ድምፅ እየሰማን ነው ቅዱሳን? ወይስ ተዘበራርቆብናል ያለው? እግዚአብሔር አምላክ ይረዳናል ወገኖቼ፣ ሊረዳን ነው፣ ሊረዳን ነው የሚናገረን ያለው። አሜን። ድምፅህን ስላራራክብን ጌታ ሆይ አመሰግናለሁ። ዛሬ አንዲትን ነፍስም እንኳን ስለምታወጣ፣ ስለምታተርፍ፣ ብዙዎችንም ስለምታተርፍ፣ እኔንም ስለምታተርፈኝ፣ ቤቴን ስለምታተርፍ የሰራዊት ጌታ እግዚአብሔር አመሰግናለሁ። ክብር ለአንተ ይሁን በኢየሱስ ስም። በቃልህ ውስጥ ደግሞ መንፈስ አለ። ሃሌሉያ። ቃልህ ሕይወትን ይሰጠናል። ሃሌሉያ። ቃልህ ይመልሰናል። ቃልህ ያጽናናናል። ስምህ የተባረከና የተመሰገነ ይሁን። ዛሬ በዚህ ቃል ብዙዎቻችን ስለምንወጣ በኢየሱስ ስም እናመሰግናለን። አሜን። ሃሌሉያ። አንዲት በጌታ ልጄ እንደዚህ ትለኛለች ሁልጊዜ፣ "ወይ ጉድ፣ ከመዞር እኮ ታደግሽኝ" ትለኛለች። "አሁን እኮ እኔ ምንም ነገር አልሰማም።" እውነትም ተቀይራለች። ነቢይት ሆነች። በቃ ሌላ ሴት ሆነች። በቃ ቃሉን ነው የምታነበው። በቃ የምትጸልይ ሌላ ሴት፣ ሌላ። "እኔ እኮ አታውቂም አንቺ፣ ህይወቴ እኮ ተቀይሯል" ትለኛለች። እያየሁት እኮ ነው እላታለሁ። እኔ ደግሞ እያየሁት ነው። ለምን በፊት ግን እዛም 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 መንፈሳዊ የመሰለ ቦታ ትገባለች። ክርክር ክርክር። ወገኖቼ፣ እኛ የክርክር ሰዎች እንድንሆን አይደለም እኮ። መወሰድ አለ። ቅናት ለእግዚአብሔር የቀናን እየመሰለን ይሄንን ህይወት መጣል አለ። ይሄን ጸጋ መጣል አለ እኮ ወገኖቼ። የቀናን እኮ መሰለን። እኔ ይሄን ነገር እጸልያለሁ። ለእግዚአብሔር የቀናን እየመሰለን በቤተ ክርስቲያን ውስጥ እየገባ ያለመቀባበል መንፈስ በኢየሱስ ስም የፈረሰ ይሁን። ጊዜን የሚወስድ፣ ጸጋን የሚላጭ፣ ጸጋን የቆራረጠ ያለ በናዝሬቱ በኢየሱስ ስም ከእኔም ከእናንተም ላይ ይፍረስ፣ ከአብያተ ክርስቲያናት ላይ ይፍረስ በኢየሱስ ስም። ወንድምንና እህቱን የሚያሳድድ መንፈስ በኢየሱስ ስም የፈረሰ ይሁን። ስለፈረሰ አመሰግናለሁ። አብዝታችሁ በጓዳችሁ ጸልዩበት ወገኖች። ለእግዚአብሔር የቀናን መሰለን። ከዛ በኋላ ተነስቼ ልጸልይ ብትሉ አትጸልዩ። እንደኔ ከሆናችሁ ላንብ ብትሉ አታነቡ። ወገኖቼ፣ ህይወታችን ጥንቃቄ ያስፈልገዋል። ምንድን ነው ማብዛት? እንደዚህ normal እኮ ነው አትበሉ። ጥንቃቄ ያስፈልገዋል። በጣም ጥንቃቄ ባይሆንማ መጽሐፍ ቅዱስ አይጻፍልንም። አብልጠን ነው የሚለው፣ አብዝተን ከአሮጊቶች ተረት ልንርቅ ይገባል። ለትምህርታችን ሃሌሉያ መጠንቀቅ ያስፈልገናል። ለሰማነው የሰማነው ቃል ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ በጣም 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 ጌታን የሚሰሙ ራሳቸውንም ትውልዳቸውንም ያተርፋሉ። እግዚአብሔርን ብቻውን የሚሰሙ ራሳቸውንም ትውልዳቸውንም ያተርፋሉ። አሜን። ራስህንም ትውልድህንም ማትረፍ ትፈልጋለህ ወገን? ሚስጥሩ እግዚአብሔርን ብቻ መስማት። ይህንን የሰማኸውን ቃል አጥብቀህ መያዝ ነው። የሰማኸውን ያመንክበትን ይህን ደህንነት ኢየሱስ ክርስቶስን አጥብቀህ፣ እንደውም እኮ ምን ይላል የእግዚአብሔር ቃል? በአንገትህም እንደ ሐብል እሰረው ይላል እኮ። እኛ እህቶች እናውቃለን፣ ሐብሎች እናስራለናል። በጆሮህም በእጅህም እንደ አምባር በቤትህ መቃኖች ሁሉ ላይ ይላል።
ወገኖቼ ሌላ ነገር አንጻፍ፣ ሌላ ነገር ከሌላ ነገር እንውጣ። ጉልበታችንን ከንበል ኤፍሬም ሆይ አለ፣ ጉልበትህን እንግዶች ነገር ምን ብለውታል? በልተውታል። አያችሁ፣ እንዳልተገለበጠ ምን ቂጣ ሁነሃል ይላል እዛ ጋር። ከላይ እንዘምራለን፣ ከላይ እልልታ አለ፣ ከላይ ጭብጨባ አለ፣ ከላይ ሰባኪነት አለ፣ ከላይ ትንቢት አለ። ወገኖቼ እግዚአብሔር ይረዳናል፣ ያወጣናል። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አንዳንዶቻችን ደግሞ ራሳችንን፣ ድካማችንን፣ ችግራችንን ነው የምናየው። ሰይጣን አቤት አጋንንት፣ እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። በቃ ይሄንን መዳናችን ክርስቶስ በቀራንዮ መስቀል ላይ የተሰቀለልንን እንዳታይ በቃ ምን እንደዚህ መቼ ሆነልሽ? የዳንሽው እኮ አለ እኮ፣ በጣም የዳንከው ነገር እኮ አለ። በጣም እንዲሁ የተሰጠ ደህንነት እሱ እንዳናይ ሃሌሉያ። በቃ በሐዘን በጭንቀት ተስፋ በመቁረጥ የሚሞላ ዛሬ በኢየሱስ ክርስቶስ ስምና ስልጣን ይሄ መንፈስ፣ በዚህ መንፈስ ያላችሁ ሰዎች ነፃ አውጡ። ኢየሱስ ጌታ ነው። እንዳንወሰድ ከዚህ ከሰማነው ከዚህ ከእውነት ከተመሰረትንበት መሰረት ቅዱሳን እንዳንወድቅ ልንጠነቀቅ ይገባል። በወጀብም ቢሆን በአውሎ ንፋስም ውስጥም ቢሆን እግዚአብሔር ምን አለው? መንገድ አለው ይላል። በቃ የጸና አምላኩን የሚያውቅ ሰው ምን ይላል? ይበረታሉ፣ ያደርጋሉ ይላል። እነ ዳንኤል ኢየሱስ ክርስቶስ ጌታ ነው። አሜን። ልዩ ልዩ ፈተና እኮ የለባችሁም እኮ አልተባለም። ዛሬ በልዩ ልዩ ፈተና እናልፋለን። ፈተናችሁን ግን እንደምን ቁጠሩት ነው የሚለው። እንደ ደስታ፣ በቃ ደስታ ደስ አይልም እንዴ? ከፊትህ እኮ አክሊል አለ ወንድሜ፣ ከፊትሽ እኮ አክሊል አለ፣ ከኔ ፊት አክሊል አለ እኮ። ዛሬ በተለያየ ፈተና እያለፍክ ይሆናል። እየተቀደስክም እየታዘዝሽ የእግዚአብሔር ሀሳብም እያገለገልሽ ቀጥሉ። እንደዚህ የምታልፉ እኔ እላችኋለሁ በኢየሱስ ስም ወንድሞቼ እናቶቼ ጸልይላችኋለሁ። ጌታ ኃይላችሁ ነው። ቀጥሉ፣ ቀጥሉ፣ አታጉረምርሙ። ለምን መወሰድ አለ። ከዚህ ከሰማነው ቃል መወሰድ አለ። ሰይጣን የሚያዝንልኝ መሰለ። ጌታ ኢየሱስን እንዴት ነው የፈተነው? አይገርማችሁም? እሱ ለእኛ ሊያዝን ነው። አጋንንት እግዚአብሔር ይገስጸው። ጌታ ኢየሱስን ከፈተነው እኔና እናንተን የማይፈትንበት ምንም ምክንያት የለም። በቃል መጣና ተርቦ ባለበት፣ ታመሽ ባለሽበት፣ ነገር ተዘግቶብሽ ባለ፣ ሰዎች ከዙሪያሽ ጠፍተው፣ ገንዘብ ጠፍቶ ሊሆን ይችላል፣ ጤና ጠፍቶ ሊሆን ይችላል። ሰይጣን በጣም ስትራቴጂው እኮ እግዚአብሔር ይገስጸው። ለዚህ እኮ ነው ከምትሰሙት ተጠበቁ የሚለው። ሶስት ነገር አመጣበት። ይሄንን ዳቦ ይሄን ድንጋይ ዳቦ አድርገህ ብላ። ጌታስ ክብር ለእግዚአብሔር። ጌታ ኢየሱስ እኮ ብርቱ እኮ ነው። በቃል ብርቱ፣ በመንፈሱ ብርቱ፣ በስራው ብርቱ። እንደዚህ አይነት አምላክና አባት ነው እህቶቼ፣ ወንድሞቼ፣ እኔና እናንተ የምናመልከው ሕያው የሆነ ሕያው ነው ኢየሱስ። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛስ ሰው በእንጀራ ብቻ ምን አይኖርም። እግዚአብሔር አምላክ ሄደና እዛ ዘፍጥረት ውስጥ ሄደና ዘዳግም ውስጥ ሄደና አመጣና ወርዶ ነገር። ኢየሱስ ክርስቶስ ጌታ። እግዚአብሔር አምላክ ምን አትበል አትፈታተነው ተብሎ ተጽፏል። ወድቀህ ብትሰግድልኝ አለ። ወገኖቼ የተለያየ እኮ እንደ artificial እኮ ነው የሚያሳያችሁ። በዚህ መንገድ ብትወጪ እኮ እንዲሆንልሃል፣ በዚህ መንገድ ብትወጣ ግን ወገኖቼ ለዚህ ከሰማነው ቃል እንዳንወሰድ ልንጠነቀቅ። አሃ ይሄ ነገር ምንድን ነው? በርከክ መንፈስ ቅዱስ ሆይ ምን ትለኛለህ? ጌታ እጅ አልሰጠም፣ ፈተናውን አለፈ። ወድቀህ ለአምላክ ለእግዚአብሔር ምን በል ስገድ። ጉልበት ሁሉ ለእግዚአብሔር ምን ይላል? ይሰግዳል። ዛሬ ምንድን ነው ወንድሞች እናቶች እያሰገደን ያለ የሰማነው ነገር ነው። በኢየሱስ ክርስቶስ ስም አልሰማም በሉ። በቃ በሰማ ነገር ትወሰዳለህ። ለዚህ እኮ ነው ሶስት ሰዎችን አይ ነበረ ስለ ስግደት። መርዶክዮስ ሃማ ስገድልኝ ስለው አልሰገደም። ጌታ ኢየሱስንም እንደዚሁ ስገድልኝ ስለው አልሰገደም። ጌታ ይባረክ። ነቢዩ ዳንኤልም አልሰግድም አለ። ላቆምከው ምስል አልሰግድም። ወገኖቼ ዛሬም እኮ አይነቱን ቀይሮ እኮ የአዲስ ኪዳን አገልጋዮች ላይ እኮ ፈተና አለ፣ አማኞች ላይ ፈተና አለ እኮ። እንዲህ ይቀርብልሃል፣ በትዳር ይቀርብልሃል፣ በልጆች በኩል ይቀርብልሃል፣ በጤና ይቀርብብሃል፣ በኢኮኖሚ ይቀርባል። በተለይ ይሄ ጊዜ አማኞች የምንፈተንበት ጊዜ ነው። ይሄ ጊዜ ፈተና የለብኝም የሚል ሰው ካለ ከእግዚአብሔር ጋር አይደለም። እውነቴን ነው የምላችሁ፣ ፈተና አለ። ትንንሾችም ግልገሎቹም ይፈተናሉ፣ ጠቦቶችም ይፈተናሉ፣ ትልልቅ የሆኑ በጎቹም ይፈተናሉ። ፈተና አለ። ግን ፈተናስ ቢኖርሳ ክብር ለመንፈስ ቅዱስ ይሁን። በፈተና ውስጥ ምን አለ? መታዘዝን ከአምላኩ ከእግዚአብሔር ተማረ ነው የሚለው። መታዘዝ ጸጋን ይሰጠናል እግዚአብሔር። ክብር ለእግዚአብሔር ይሁን። ኃይል ይሰጠናል። የእግዚአብሔር ቃል ምን ይላል? በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው ነው የሚለው። ልጆቼ በርቱ ነው የሚለው መንፈስ ቅዱስ። በርቱ የእግዚአብሔር ሕዝቦች። ተስፋ ቆርጣችኋል? No ይላችኋል። ከፍ በሉ፣ ተነሱ፣ ውጡ። የተስፋውን ቃል የሰጠኋችሁ እኔ የታመንኩና ጻድቅ ነኝ። እንዴት ጌታ እንደሚመጣ አናቅም ወገኖች። ግን ጌታ ሊመጣ train ኦቹ እየተዘጋጁ ነው በየመንገዳችን ላይ። በሚገባችሁ ቋንቋ ነው የምነግራችሁ። ሊወስደን ነው። ስለዚህ መጠንቀቅ አለብን፣ መዘጋጀት አለብን። እነዛ አምስቱ ቆነጃጅት አልተዘጋጁም ነበር። አምስቱ ግን ተዘጋጅተው ነው የጠበቁት። ለብሰው ዘይታቸውን ሞልተው ቃል በእግዚአብሔር ቃል እውነት ተሞልተው ወገኖች፣ እነዛስ ዝም ብሎ ሲባክኑ፣ ዝም ብሎ ሲሮጡ፣ ዝም ብሎ ሁሉን ነገር እየሰሙ ውጭ ውጭው ላይ እየሮጡ ዘይታቸው አለቀ፣ መብራታቸው የለም። በቃ መጨረሻ ላይ ግን ስጡኝ ሲሉ አይ አሁን share የምናደርግበት time አይደለም፣ አሁን ጸጋ የምናካፍልበት ጊዜ አይደለም። እንደዚህ አይነት ጊዜ እኮ ያበቃል ቅዱሳን። ይሄ ጊዜ አሁን ፌስቡክ እኔ እናንተን እያየሁ እናንተ እኔን እያያችሁ የእግዚአብሔር ቸርነት እኮ ነው የሚያሳይ። ያበቃል እኮ አንድ ቀን እኔም ጨርሼ እሄዳለሁ። እግዚአብሔር በሰላም እንዳጠናቀቅ እንዲረዳኝ ነው ጸሎቴ ለእናንተ። የአሁን የ sharing time አይደለም አሉ። አሁን እኛ ብቻ ለእኛ ብቻ ናት እቺ መብራት። አሜን። ስለዚህ ወገኖች መጠንቀቅ አለብን። ክብር ለእግዚአብሔር ይሁን። እንዳንወሰድ ከሰማነው ቃል። ሐዋርያው ዮሐንስ እንደዚህ ይላል፣ ያየሁትን የሰማሁትን እርሱን እናገራለሁ አለ። ዛሬ ምንድን ነው የምንሰማ? እግዚአብሔር የሚናገረንን እያየን ነው። እግዚአብሔር የሚናገረንን እየሰማን ነው። ያየሁትን የሰማሁትን እርሱን እነግራችኋለሁ አለ። ስለ ራሳችን ቅዱሳን እግዚአብሔር እኔንም እናንተንም ይርዳል። ዛሬ የሆነ ሰው አይኑ ይከፈታል። ዛሬ የሆነች እህት ጆሮዋ ይከፈታል። በቃ እንደገና እጅህን በእኔ ላይ አድርግ እንበል። አሜን። Okay፣ እየደጋገመው ነው። እንዴት ምን እንደማደርገው እንጃ። እሺ፣ I'm sorry። እንግዲህ በትዕግስት እንግዲህ ቻሉኝ። ያኤልዬ thank you ስለነገርሽኝ። አሁንም ይደጋግማል። አሁንስ ያስወጣኛል። አሁን ከነካሁት ደግሞ አሁንም ይደጋግማል። ያኤል ለእሷ ብቻ ነው ወይስ ለሁላችሁ ነው? የእግዚአብሔር ስም የተባረከና የተመሰገነ ይሁን። እሰማለሁ ቅዱሳን፣ እሰማለሁ። አልሰማም መሰለኝ። እሰማለሁ። አሎ፣ አሪፍ ነው። Okay ምረትዬ ተባረኪልኝ። እሺ እየደጋገመ ነው ስላለችኝ ነው እኮ። አሁን ደህና ነው። እሺ እሺ እሺ። ጌታ ስሙ ይባረክ። It's okay, okay። Thank you ተባረኩልኝ። Okay ጌታ ስሙ ይባረክ። ስለ ማየት ኢየሱስ ጌታ ነው። ስለ ማየት ከአዲስ ኪዳን ነግሬያችሁ ዛሬ እግዚአብሔር ሆይ እጅህን ጫንብኝ፣ አንተ የምታሳየኝ ልይ። መጀመሪያ ስለ ኤርሚያስ ልናገራችሁ፣ ሁላችን የምናውቀው ወገኖቼ፣ እግዚአብሔር ሊፈጽምልን የሚተጋው ነገር እሱ የሚያሳየንን ነው። ገብቷችኋል? ጌታ ስሙ ይባረክ እና ኤርሚያስን ምን ታያለህ አለው። ኤርሚያስ ምን አለ? የለውዝ ብትርን አያለው። እና እግዚአብሔር ደግሞ ምን አለው? እፈጽመው ዘንድ ከቃሌ ጀርባ እተጋለሁ አለ። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ወደ አዲስ ኪዳን ደግሞ ስንመጣ በጣም ብዙ ብዙ ስለ እግዚአብሔር እጆቹን ጌታ ኢየሱስ እጆች ጭኖባቸው ከተፈወሱት አንዱን ብነግራችሁ ደስ ይለኛል። በጣም ልቤን የሳበው፣ የባረከን፣ ከብዙም ወገኖች ጋር እየተካፈልኩት ነው ይሄ ቃል በጣም በጣም በመጽሐፍ ቅዱሳችን ውስጥ ማለት ነው። ጌታ ስሙ የተባረከና የተመሰገነ ይሁን። በማርቆስ ምዕራፍ 8 ቁጥር 25 ላይ ያለውን ክፍል ሄጄ አነበዋለሁና የሚገርመው እኔ ታሪኩን ዝም ብዬም ልነግራችሁ እችላለሁ። እናንተ ግን እንትን ማለት ትችላላችሁ፣ ማንበብ። እዛ ክፍል ላይ ምን ይላል? ከፈወሰው በኋላ ጌታ ኢየሱስ ዓይኑን እንትን ካለው በኋላ ምን ታያለህ አለው። ምን ታያለህ ባለው ጊዜ ምን አለ? ሰው እንደ ዛፍ ሲንቀሳቀስ አያለሁ። በተአምር ሰው ዛፍ መሆን አይችልም አይደል? እንደ ዛፍ አያችሁ፣ እንደ ዛፍ አያችሁ። ከዛ ጌታ ግን ትክክል እንዳላየ አያችሁ። ቅዱሳንዬ፣ ኢየሱስ ጌታ። ዛሬ አይኖቻችን ይውላችሁ እግዚአብሔር አንደኛ ይውላችሁ ማየት፣ ሁለተኛ መስማት፣ እነዚህ አንድ ላይ የሚሄዱ ናቸው። ማየትና መስማት አንድ ላይ ይሄዳሉ። በጣም ይጠቅመናል ቅዱሳንዬ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ስናይ ደግሞ አጥርተን ማየት አለብን። ይሄ ድንግርግር ይመስለኛል፣ እኔ አልወድም፣ ይመስለኛል፣ ጥርት አድርገን ከይመስለኛል መንፈስ ዛሬ እንወጣለን። አሜን ሃሌሉያ። ከዛሳ ኢየሱስ ጌታ ነው። እጁን ጫነበት ይላል። እዛ ጋር ሄዳችሁ አንቡት። እጁን ጫነበት። አሜን። ዛሬ እስቲ በኢየሱስ ስም ከዚህ ቃል ጋር የምትስማሙ እግዚአብሔር የሆነ አይን ሊከፍት ነው። የትም አትሄጂም እህቴ። አሁን ባለሽበት ቦታ አሁን በቃ አይንሽን ይከፍታል፣ አይኔን ይከፍታል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አይኖቼን ስለምትከፍት አመሰግናለሁ በሉት እስቲ። ጆሮአችን ዛሬ ይከፈታል። ስለ አንደበትም እነግራችኋለሁ። ጌታ ስሙ የተባረከና የተመሰገነ ይሁን። ሃሌሉያ። አይናቸው የተከፈተላቸው በመጽሐፍ ቅዱሳችን ላይ በጣም successful የሆነ አገልግሎት ነው አገልግለው ያለፉ። እግዚአብሔርን አክብረው ለእግዚአብሔር ብቻ ሰግደው ተንቀጥቅጠው ስሙን አስጠርተው በአዲስ ኪዳንም በብሉይ ኪዳንም አልፈዋል። ጌታ ስሙ ይባረክ። ኢየሱስ ክርስቶስ የመጣልን የልባችንን አይን ሊያበራልን ነው። ሃሌሉያ። የልቡ አይን የበራለት ሰው ደግሞ አይቀበጣጥርም። ይቅርታ አድርጉልኝ ይህን word ስናገር፣ በትክክልና በትክክል የአምላኩን ሐሳብ፣ የአምላኩን ፍቃድ፣ የአምላኩን ሃሌሉያ መንገድ ብቻ ይናገራል። ክብር ለመንፈስ ቅዱስ ይሁን። ቃሉን ብቻ ይናገራል። ሌላ ነገር ውስጥ አይገባም። በእውነት ይህን የምታደርጉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ከዛሳ እጁን ሲጭንበት ምን ይላል? እስቲ ብትጽፊልኝ ንጹህ ይሄንን ቃል። ከሩቅም አጥርቶ ከሩቅ ከቅርብ አየ ይላል። የእግዚአብሔር ስም ይባረክ። ከሩቅም ማየት ጀመረ። በኢየሱስ ስም እግዚአብሔር እጆችን ጫንብን። ጫኑ ቅዱሳን አይኖቻችሁ ላይ በጌታ በኢየሱስ ስም። የኔም የቅዱሳን አይኖች ይብሩ። እጆች እንደገና ጫንብን ጌታ ሆይ፣ አጥርተን እንይ። አጥርቶ ማየት ይሁንልን በኢየሱስ ስምና ስልጣን። ሃሌሉያ። የመጠራታችን ተስፋ ምን እንደሆነ እናውቅ ዘንድ ጌታ ሆይ በናዝሬቱ በኢየሱስ ስም በላይ ያለውን ርስታችንን እንድናይ አጥሪ ክሎዲ አጥርተን እንድናይ አይኖቻችንን ክፈትልን። ወንድሞቼን እህቶችን በዚህ ያለን ከዚህ በኋላ የሚሰሙትንም ሁሉ አይኖቻችንን ክፈት። ስለከፈትክ እኔ አመሰግናለሁ በኢየሱስ ስም አሜን። ጌታ ስሙ ይባረክ። ክብር ለመንፈስ ቅዱስ ይሁን። አይኖቹ የተከፈተለት አማኝ ሃሌሉያ ለትምህርቱ ይጠነቀቃል። ለሰማው እውነት ደህንነት ይጠነቀቃል። በቃ አይኖቹ ማን ጋር ነው የሚሆኑት? ጌታው ጋር፣ ያስተማረው ትምህርቱ ጋር፣ እዛ ቃሉ ጋር በኢየሱስ ስም የትም አያይ። ለዚህ እኮ ነው ኢያሱን ወደ ግራ ወደ ቀኝም አትበል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሌላ አይኑ የተከፈተለት ደግሞ ነቢዩ ኢሳያስ እናያለን። ኢሳያስ እኮ እስከ ምዕራፍ 6 ድረስ እኮ አገልግሏል እኮ። በጣም ኃይለኛ ነው። አላገለገለም እንዴ? ጌታ ስሙ ይባረክ። ንጉስ ዖዝያን ግን በሄደበት ጊዜ ደግሞ ይላል እዛ ጋር ደግሞ አይኑ ተከፈተለት። እግዚአብሔርን በምን ላይ አየው ይላል? በክብር ከፍ ባለው ዙፋኑ ላይ ተቀምጦ አየው። በረጅምና ከፍ ባለው ዙፋኑ ላይ ይላል። ጌታ ስሙ ይባረክ። ሌላ ነገር አያይም። በቃ አይኑ የተከፈተለት ሰው እግዚአብሔርን፣ እግዚአብሔር በሱ ረጅም ትልቅ ይሆናል እንጂ ሁኔታዎች አይደሉም። በቃ እዚህ የሚቀሩ ነገሮች አይደሉም። ጌታ ስሙ ይባረክ። ምናምንቴ ነገሮች አይደሉም። ስለዚህ ወንድሞቼና እህቶቼ የእይታችን ያክል ነው እግዚአብሔር ራሱ እንኳን የምናውቀው፣ አይናችን ተከፈተ ያክል። አሜን። እምነታችንም የዛኑ ያክል ነው። መታዘዛችንም የዛኑ ያክል ነው። ቅድስናችንም ፍቅራችንም የዛኑ ያክል ነው። ስለዚህ ወገኖቼ እግዚአብሔር በጣም እንድናየው ፍቃዱ ነው። ታላቅነቱን ክብሩን እንድናየው ፍቃዱ ነው። በቃ ክብር ለእግዚአብሔር ይሁን። አይ እዚህ ጋር አይቻለሁ በቃ፣ አይ ከዚህ በኋላ ነው አይደለም። አንድ ሕፃን ልጅ እንደተወለደ አይኑ አያይም። የሆነ ምናልባት ከ15 20 minute ይቆያል ይባላል። ከዛ በኋላ አይኑ ሲከፈት ወዲያው እናቱ ጋር ነው አይኑ ትኩር ብሎ የሚያየው። ከዛስ ወደ ጡት ነው የሚሄደው። አይኑ የተከፈተለት አማኝ ወዴትም አይሄድም። ወደ አምላኩና ወደ አባቱ ከመንፈስ ቅዱስ ጋር connected ይሆናል። ክብር ለእግዚአብሔር። አሜን። እንደዚህ ነው። እስቲ ወላጆች እናውቃለን አለ ልጆች የወለድን እንዴት ነው እንደተወለዱ ኢየሱስ ክርስቶስ ጌታ ነው። አይናቸው ተወሰነ ደቂቃ በኋላ ይከፈታል፣ ወዲያው አይደለም። ከዛስ ቶሎ ብለው እናታቸውን ጡት ነው የሚፈልጉ። በቃ እናታቸውን ነው፣ ከእናታቸው ጋር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው ወገኖቼ፣ ኢየሱስ ጌታ ነው። ሃሌሉያ። ወደ ተወለድንበት ከህይወት ግንድ ጋራ መጣበቅ ይሁንልን። አይኑ የተከፈተለት እንደዛ ነው የሚሆነው። ክብር ለእግዚአብሔር ይሁን። ኢየሱስ ደግሞ የመጣው አይናችን ሊከፍትልን ነው። አይናችን ሊያበራልን ነው። በጨለማ እንድንመላለስ እየታወርን እውር እውርን ሊመራ አይችልም። አይኑ የበራለት ኢየሱስን ነው የሚያይ፣ ኢየሱስን ነው የሚሰብከው። ለኢየሱስ ክርስቶስ ሃሌሉያ ስግደት ያመጣል። በቃ ይኖርለታል። በቃ ይታመነዋል። በቃ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን ሃሌሉያ። ኢሳያስ እንግዲህ እንደዚህ ነው። አየው። ካየው በኋላ ቀጥ ብሎ አልቆመም አይደል እንዴ? ተቀየረ በቃ። ከዛሳ ሃሌሉያ አንደበት፣ ስለ አንደበት ደግሞ አላገለግልም እንዴ? አንደበቱ ደግሞ በእሳቱ ተነካ። ወየው እኔ ማነኝ አለ። ወየው ከናፍርቶቻቸው በረከሱ ሕዝቦች መካከል አለሁ ነው የሚለው። አያችሁ፣ አንደበቱን በእሳት ጉጠት የተነካ እንደፈቀደ አያወራም። እንደፈቀደ ሲለፈልፍ ስትለፈልፍ አትውልም። ጥንቃቄ ታደርጋለች ላየችው፣ ሃሌሉያ፣ ለንጉሱ ለኢየሱስ ክርስቶስ ለሊቀ ካህናችን ክብር ለካህን አንተ ካህንሽ ሃሌሉያ ወገኖቼ ይጠነቀቃል። በቃ ከዛሳ ማይ ካላቦስ ትሬቬዲ አንደበቱ በእሳት የተለኮሰ። ኢሳያስ እንግዲህ ረዥም ሃሌሉያ ትንቢቶችን መልእክቶችን የጻፈ ነው አይደል? ክብር ለእግዚአብሔር። ስለ ኢየሱስ ክርስቶስ መወለድ እንኳን ኢሳያስ ነው የጻፈ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል። ሃሌሉያ ሃሌሉያ ሃሌሉያ። ተነበየ እኮ አላየውም። በቃ አይኑ የተከፈተለት አንደበቱ በእሳት የተነካ እንዲህ ነው። ላየው እሳቱ ለነካው ይጠነቀቃል፣ እግዚአብሔርም ደግሞ በሱ ይጠቀማል ማለት ነው። ሌላ ታሪክ አይተርክም። የእግዚአብሔር ስም የተባረከና የተመሰገነ ይሁን። በመጽሐፍ ቅዱሳችን ብዙ አይኖቻቸው የተከፈተላቸው አሉ። በጣም በጣም ብዙ ብሉይ ኪዳንም አዲስ ኪዳን። ለምሳሌ በደማስቆ መንገድ ነቢዩ ማነው ሐዋርያው ጳውሎስን እናየዋለን አይደል እንዴ? አይኑ ከተከፈተለት ሳይከፈትለት በፊትና ከተከፈተለት በኋላ በጣም ትልቅ ለውጥ ነው ያለው። ጠርምሶ ነው ይሄ ነው በቃ breakthrough የሚባለው። Breakthrough አድርጎ ወጣ። አያችሁ እኛ ጋር የሚደርስ ከዚህም በኋላ እኔና እናንተ ባንኖርም ወንጌሉ ይተላለፋል። አይኑ ተነካ፣ ወደኋላ አልተመለሰም። አሜን። የኢየሱስ ክርስቶስ አምባሳደር ሆነ። እዛ ሐዋርያት ምዕራፍ 9 ላይ ሁላችን እንደምናውቀው በደማስቆ አይኑ ተከፈተለት። ከዛስ ስለ ኢየሱስ ነው ያወራ። ስለ ሌላ ምንም ታሪክ የለውም እሱ በቃ ስለ ኢየሱስ ክርስቶስ ብቻ ነው የሚያወራ። ስለ ኢየሱስ ይጠነቀቃል። በቃ በጣም ኢየሱስን ያከብረዋል። በቃ ደህንነቱን አጥብቆ የሰማውን ይሄንን ቃል ይሄንን ድምፅ ሪስ ካላቮጄን ጠማዶ ተጠነቀቀለት። ብዙ ስደት እኮ ነበር በሱ እኮ፣ ብዙ ራቁትነት እኮ ነበረበት እኮ። ሃሌሉያ! ብዙ ረሃብ፣ ብዙ ዝቅታ፣ ብዙ ከፍታ እኮ አይቷል እኮ አይደለም እንዴ? በክርስቶስ ክብር ለእግዚአብሔር ይሁን። ረሃብም አለ፣ ስደትም አለ፣ ምን ሞትም አለ። ከክርስቶስ ፍቅር ማንም አይለይም። ዝም ብሎ ይሄ ዝም ብሎ መፈክር አልሰበከም። አይቶት ኑሮበት ነው። በቃ አንደበት ሁሉ ለክርስቶስ፣ እጅ እግሩ ለክርስቶስ፣ ለዚህ ለእውነት ለሰማው ቃል። ወንድሞቼና እህቶቼ እንዴት ነው የምንሰማ ዛሬ?
ማን ነው የምንሰማው? ከሰማንስ እንዴት ነው የምንኖረው ለዚህ ቃል? ለዚህ ነው ከምትሰሙት ነገር ተጠበቁ፣ ከምትናገሩትም ተጠበቁ ይላል። ወገኖች እባካችሁን ቀኑን ሙሉ ስለ ምንድን ነው የምንናገረው? ጓዳችን እሱ ለምንድን ነው የምንናገረው? ወንድም እህቶቻችን ጋር ምንድን ነው የምንናገረው? የጸጋ ቃል ነው። የጸጋ ቃል ካፋችን መለየት የለበትም። የሚያንጽ፣ ወንድም እህቶቻችን የሚያንጽ፣ ለእግዚአብሔር ክብር የሚሆን፣ አጋንንትን ደግሞ የሚጥል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ ከዚህ ከሰማነው ቃል እንዳንወሰድ ወገኖቼ ልንጠነቀቅ ይገባል። መወሰድም አለ፣ መወሰድ አለ፣ መውደቅ አለ፣ መጠንቀቅ አለብን። እንግዲህ ጆሮአችንን፣ እንግዲህ አንደበታችንን፣ እንግዲህ በጣም በጥቂቱ ነው ያልኳችሁ። ሰፊ ነው ትምህርቱ። የምታውቁት ታውቁታላችሁ። ስለ እይታ፣ ስለ መስማት፣ ስለ ማየት፣ ስለ መናገር፣ ህይወት ከሌለበት ነገር መራቅ አለብን። ሽሽ ይላል መጽሐፍ ቅዱስ። ሽሽ፣ ለራስህና ለትምህርት ምን በል ተጠንቀቅ፣ ከምትሰሙት ነገር ተጠበቁ፣ ተጠንቀቁ የሚል አለ እና ወገኖቼ እባካችሁን ክርስቶስን በእኛ ውስጥ የማያሳድግ ነገር፣ ክርስቶስን በእኛ ውስጥ የማይገልጥ ድምፆች ሁሉ በጣም መሸሽ አለብን። ንግግሮቻችን፣ ጌታን የሚሸፍኑብን ንግግሮች፣ በጣም እይታዎቻችን። አያችሁ፣ እቺ ሔዋንን እንግዲህ አሳየኋችሁ። ሔዋን ብቻ አይደለም፣ መጽሐፍ ቅዱሳችን ውስጥ ብዙዎች አሉ አይተው ወደኋላ ያሉት፣ ለእግዚአብሔር ድምፅ ስፍራ ያልሰጡ፣ ልባቸውን እልከኛ ያደረጉ፣ በምድረ በዳ ነው የቀሩት። ስለዚህ ወገኖቼ፣ የአባቴ ብሩካን፣ ከዚህ ከሰማነው ቃል እንዳንወሰድ ልንጠነቀቅ ያስፈልጋል። ለሰማነው ቃል፣ ለሰማነው ድምፅ፣ ለመጀመሪያው ሊያው ለእግዚአብሔር ድምፅ ልንጠነቀቅ ያስፈልጋል። ጆሮአችን፣ እጃችን፣ እግር፣ ሰውነታችን መጠበቅ አለበት። ራሴን ነው የምጠብቀው። እግዚአብሔር ደግሞ ይረዳናል። አሜን። ጠላት ሊከስ ሲመጣ ደግሞ የወንድሞች ጠላት ምን ብሏል? ተጥሏል ይላል መጽሐፍ ቅዱስ። ጠላትሽ ተጥሏል። ውሸታም የውሸት አባት ነው እሱ። አምላክሽ እግዚአብሔር ረሳሽ ስልሽ no፣ አልረሳሽም፣ አልጥልሽም ተብሎ ተጽፏል። አሜን። በእንደዚህ መጠበቅ እንችላለን። የሰማነውን የእውነት ቃል፣ የጽድቅ ቃል፣ ደህንነታችንን ማለት ነው። ከተመሰረትንበት መሰረት በሌላ መሰረት ላይ ልንመሰረት አንሄድም። እስከ መጨረሻው የሚጸና እርሱ ምን ይላል? ይድናል ይላል እግዚአብሔር ቃል። የማያጸና ነገር አለ ማለት እኮ ነው። አንተ እኮ እግዚአብሔር አይሰማም። ኧረ እሱ ይሰማኛል። እንደ ፍቃዱ አንዳች ነገር ብትለምኑ ይሆንላችሁማል ተብሎ ተጽፏል። በቃ finished። ኢየሱስ ጌታ ነው። አሜን። ይሄዳል። ኢየሱስ ጌታ ነው። አሜን። ሃሌሉያ። ስለዚህ እኔ ለዚህ ነገር ጆሮ የለኝም በጌታ በኢየሱስም። እኔ ከእግዚአብሔር ድምፅ ውጭ፣ በጎቼ ድምፄን ይሰማሉ ይላል። ከእግዚአብሔር ድምፅ ውጭ ሌላ ነገር እኔ አልሰማም። ይሄ ነፍሴን ያከሳታል፣ ከክርስቶስ ፍቅር ይለየኛል፣ ከቅድስና ያወጣኛል። በእንደዚህ deliver ራሳችን እናደርጋለን ማለት ነው። አሜን። አለበለዚዛ ግን እሺ እሺ እሺ፣ መንፈስ ቅዱስ እኮ እየነገረ ነው፣ ተው አትስማ እያለ። አንዳንዴ እኔ ሰዎች በስልክ ይደውሉና ሲያወሩ ሲያወሩ ውስጤ ግን ነው ትክክል አይደለም፣ ውሸቷን ከሆነ እንኳ ውሸቷን ነው ይለኛል። በልሳን ነው የምለው፣ ወደ ጸሎት ይዣቸው ገባለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዳንዴ ደግሞ ዝም ብዬ ስሰማቸው ስሰማቸው በእውነት ነው የምላችሁ ድካም ይዞኝ ይሄዳል። በቃ እንዴ ለምን እንዲህ ሆነባት እንዴ ለምን እንደዚህ ያሉ ለምን አያችሁ፣ ለምን ለምን ለምንን ያመጣል። ከዛ ጥያቄ ውስጥ ይሞላናል። ከዛ በቃ የሰማነውን ቃል ሁሉ ያጠፋብናል ማለት ነው። ከዛ መውጣት አንችልም። ስለዚህ ወንድሞቼና እህቶቼ እግዚአብሔር ይረዳናል። ጌታ ኢየሱስ ይረዳናል። አሜን። አምላካችን የሚረዳ የሚደግፍ አምላክ ነው። አንተ የምታመልከው አምላክ፣ አንቺ የምታመልኪው አምላክ። ክብር ለመንፈስ ቅዱስ ይሁን። አሜን። ሃሌሉያ። ጌታ ስሙ የተባረከና የተመሰገነ ይሁን። ተጠቅማችሁበታል ቅዱሳን። ኢየሱስ ክርስቶስ የጌቶቹ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እኛ በማየት አንመላለስም ወገኖች፣ በእምነት ነው። በእምነት እንጂ በማየት አይደለም። ጌታ ስሙ ይባረክ።
በቃ መስማት ደግሞ ማንን ነው ይላል የእግዚአብሔር ቃል? ማንን ነው ይላል? እዛ ሮሜ 10 ላይ ማንን ነው ይላል? እስቲ ንገሩኝ ወገኖች። መስማት ማንን ነው? እግዚአብሔርን ነው። ምንሰማው የእግዚአብሔርን ቃል ነው። ስንሰማው እምነት ይፈጥርልናል። ስንሰማው ቅድስና ይፈጥርልናል። መስማትም በእግዚአብሔር ቃል ነው። አሜን። ቃሉን እሰማለሁ በሉ እስቲ። ቃሉን እንስማ። ቃሉን የሚናገራችሁ ሰው ብቻ ስሙ ቅዱሳን። በቃ ከቃሉ ውጪ የሚሆን ነገር ምንም። ጌታ ስሙ ይባረክ። የእግዚአብሔርን ድምፅ መስማት፣ በጎቼ ድምፄን ይሰማሉ፣ ሰምተው ምን ይላሉ? ይከተሉኛል። ከሌላው ከክፉ ከተኩላው ምን ይላሉ? ይሸሻሉ። መሸሽ ይሁንልን ዛሬ። በቃ ከግብስብስብስ ነፍሳችን ከሚያከሳ ከክርስቶስ ትምህርት ከሚለየን በኢየሱስ ስም አምልጭ እህቴ፣ አምልጥ። ዛሬ እናመልጣለን ተያይዘን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የጌቶቹ ጌታ ነው። በዚህ ላይ ለዛሬ በውስጥ ያለውን አቆማለሁ። አዎ ተባረኪልኝ። የእግዚአብሔርን ቃል እሰማለሁ። ስም ኢያኤልዬ፣ ጌታን ቃል የሚሰሙ ይድናሉ፣ ሌሎችንም ያድናሉ። አሜን። ይጸናሉ፣ ሌሎችንም ደግሞ ያጸናሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። የተለየ ሰይጣን የለም ወገኖች። መልኩን እየቀያየረ ነው እንጂ ያው አንድ ነው። አባቶቻችንም በዛ ተፈትነዋል። ከሁሉ በላይ የእምነታችን ራስና ፈጻሚ የሆነ ክርስቶስ ኢየሱስ ተፈትኗል። እኛ እሱን እያየን የእምነታችን ፈጻሚና ራስ የሆነውን ክርስቶስን እያየን የኋላችንን እየረሳን ከፊት ያለውን ክብር ለመቀበል መሮጥ ነው፣ ሌላውን አይደለም። በቃ አልሰማም በል፣ አራግፍ ዛሬ በኢየሱስም አላይም። አሜን። ከዚህ ከሰማሁት እውነት ከትምህርት የሚያጎለኝን ነገር አልፈልግም። እኔ መጉደል አልፈልግም። ይቅርታ አድርጉልኝ። እኔ ጌታዬ ጋር መሄድ እፈልጋለሁ። ጌታ ስሙ ይባረክ። አሜን። ጌታ ደግሞ ይረዳናል። ሃሌሉያ። ስለዚህ ከስተት ትምህርቶች ተጠበቁ፣ ከስተት ትንቢቶች ተጠበቁ፣ ከስተት ልሳኖች ተጠበቁ፣ ከስተት ወሬዎች፣ በቃ ህይወታችሁን ከሚያከሳ ልንጠበቅ ይገባል። ከምትሰሙት ነገር ተጠበቁ ይላል እግዚአብሔር ቃል። ተጠበቅ፣ ተጠበቂ፣ ልጠበቅ። አሜን። ጌታ ኢየሱስ ይረዳናል። ተባረኩልኝ። በዛሬ ያለኝን እዚህ ጋር በቃለሁ። አብራችሁን ስለሰማችሁ ስላደመጣችሁን ጌታ ኢየሱስ ዘመናችሁን ይባርክ። በዚህ እንጸልያለን። ሌላ ሮብ ለታ ይቅርታ አድርጉልኝ፣ በጣም ፕሮግራም ተጣቦብኝ ነው ያልገባሁት። ከዚህ ቀን ጀምሮ ግን ሮብ ሮብ የፈውስ ፕሮግራም ጀምሬያለሁ። በዚህ room ላይ፣ በ room አልኳችሁ፣ በዚህ ኔትወርኬ ላይ አብረን እንምጣና ጌታን እናምልክ፣ እንጸልይ። ለህመምተኞች ጸልይ ብሎኛል። ለምን አንድ ቃል የሰጠኛለ እግዚአብሔር ጌታችን ኢየሱስ ክርስቶስ ከልዩ ልዩ ደዌ ፈወሳቸው የሚል ነው ራእይ። ከልዩ ልዩ ደዌ ሁሉ ምን አረ ፈወሳቸው ነው የሚለው። ጌታችን ኢየሱስ ክርስቶስ ፈዋሽ ነው። ስለ ሰውም ሊሆን ይችላል፣ ስለ ራሳችሁ ሊሆን ይችላል። ኑና ሮብ ሮብ ጾም ጸሎት ያዙ። ሰዓቱን እኔ እጽፍላችኋለሁ። አብረን እንጸልይ። ጌታ ድንቅ ታምር ያደርጋል በእኛም። እሺ፣ እውነተኛ ፈውስ ተቀበሉ ከቃሉ ጋር ያለ። እሺ፣ ሃሌሉያ አሜን። የሚስማማ ሰው እስቲ ይጻፍልኝ። እኔ መንፈስ ቅዱስ ያለኝን ነው የማደርገው። በዛ ደግሞ እግዚአብሔር በብዙ ፍሬ የባረከኝ እህታችሁ ነኝ። እሺ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። Title አልፈልግም፣ ምንም advertiser አልፈልግም እኔ። እሺ፣ ስለዚህ ምናልባት title ኦች ምናምን እዚህ ጋር announce ስለማላደርግ ነው፣ አላደርግም። በህይወት ዘመኔ ሁሉ አላደርግም፣ እንዳደርግም አልፈልግም። ከፍሬው ነው፣ ከፍሬያችሁ ትታወቃላችሁ ስለሚል ማለት ነው። ብዙ ፍሬ አድርጎኛል እግዚአብሔር። ፍሬዎቼም ደግሞ በህይወት አሉ፣ ወደፊትም ይኖራሉ። ኢየሱስ ክርስቶስ ጌታ ነው። ትልቁ ፍሬ ለክርስቶስ መኖሬ ነው። ሌላኛው ፍሬ ደግሞ በቃ በአገልግሎት ፍሬ ነፍሳቶች የመዳን፣ በጸጋ ስጦታ መባረክ። አሜን። ይሄ ነው። በዚህ ደግሞ በድፍረት ለእግዚአብሔር ክብር እነግራችኋለሁ። በጣም እግዚአብሔር የባረከኝ እህታችሁ ነኝ። ክብር ለእግዚአብሔር ይሁን። Title ከኔ እንዳትፈልጉ፣ prophet፣ ወንጌላዊት ምናምን፣ ወንጌላዊት እንኳ ወደዋለሁ። ኢየሱስ ጌታ ነው። ያልዳናችሁ በጌታ ያልሆናችሁ ካላችሁ በጌታ ኑ። የመዳን ቀን ዛሬ ነው። እንድንበት ዘንድ ከሰማይ በታች ሰጠን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ነው። በምንም ኃጢአት ሁኑ ባለህበት ቁመህ አሁን ጸልይ፣ ጸልይ። ኢየሱስ ክርስቶስ ሊመጣ ነው። ላስፈራራችሁ አይደለም። የገሃነም ደጅ አለ፣ አለ፣ በእርግጠኝነት አለ። እርሱንም ደግሞ አንድ ቀን እግዚአብሔር ይረዳኛል፣ በዩቲዩቤ ላይ ምስክርነት አቀርባለሁ። እግዚአብሔር ያሳየኝ ገሃነመ እሳት አለ፣ ሲኦል የሚባል አለ። በራእይ ተነጥቄ ሄጄ አይቼዋለሁ የዛሬ 2 እና 3 ዓመት። እሺ፣ ስለዚህ የምናገለግል እያንዳንዳችንም መጠንቀቅ አለብን። መውደቅ አለ ወገኖቼ። ዝም ብዬ አይደለም እኔ የእግዚአብሔር ቃል የምናገረው፣ ከመንፈስ ቅዱስ ተቀብዬ መንፈስ ቅዱስ የሚለኝን ነው የምላችሁ። ቃሉን ከራእይ እስከ ዘፍጥረት ስላነበብኩ አይደለም። አንዳንዶቻችሁ በመንፈስ ትረዱኛላችሁ። እየተፈራው እየተኮላተፍኩም ነው የምናገረው። ለምን? እግዚአብሔር ስለሚለኝ በውስጤ ነው። እሺ፣ አዎ፣ ጥቅስም የመለጠፍ ሱስም የለብኝም። እኔ ነግሬያቸዋለሁ ባለፈው። የእግዚአብሔር መንፈስ አሁን ትል በቀደም ረዳቴ ከወዴት ይምጣ ሰማይና ምድር ከሰራ ከእግዚአብሔር ዘንድ አይደለም፣ በዝም ብዬ አይደለም። በጣም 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 ታምሜ ነበር፣ በኃይለኛ headache። በጣም በቃ እንዴት ልበላችሁ፣ headache ታማችሁ የምታውቁ የራስ ምታት በትልቅ በቃ ብዙ ትራሶች አድርጌ መነሳት መቀመጥ አቅቶኝ እየጸለይኩ ስለ አገር ስለ እናንተ እያስቃተተኝ እያስቃተተኝ እንዴት ሰው እየታመመ ይጸልያል? የእግዚአብሔር መንፈስ ይሄን ቃል ሲሰጠኝ ልክ በቃሉ deliver ሆንኩ፣ ተፈወስኩ። ማንም እጁን አልጫነልኝም። እሳት ነደደ፣ እሳት ነደደ፣ እሳት። ከዛ በኋላ በሽታው እኔ ጋ የለም። ኢትዮጵያ ድረስ ደረስኩ። በቃ ክብር ለእግዚአብሔር፣ ተፈወስኩ። ፍላጻ ነበረ በቃ ዙሪያዬን የከበበኝ። ከተማ ላይ ሂጄ እየጸለይኩ ነበረ። በጣም ረጅም ሰዓት ፀሐይ ውስጥ እየሄድኩኝ ጸልይ ነበረ። መድኃኒት ተሸክሞ መቀመጥ ስለማይቻል ማለት ነው። ገብቷችኋል? መድኃኒት እኛ ውስጥ አለ ወገኖች። ይሄ ነገር እንዲበዛልን እንጂ ከሌላ ከህይወት መንገድ የሚያወጣን ነገር እንዳንገባ። ስለዚህ ወገኖቼ ሲኦል አለ፣ እነግራችኋለሁ። በየጓዳችሁ የምትሰሙኝ፣ በየቤታችሁ የምትሰሙኝ፣ በየስራችሁ የምትሰሙኝ፣ መዳን በልጁ በኢየሱስ ክርስቶስ ብቻ እንድንበት ዘንድ ከሰማይ በታች የሰጠን በቀራንዮ መስቀል ላይ ራሱን ያደረገው ኢየሱስ ክርስቶስ ነው። የተሰቀለው፣ የሞተው፣ ከሙታንም በሶስተኛው ቀን የተነሳ፣ በሕያዋንና በሙታን ደግሞ ሊፈርድ የሚመጣ፣ ሊፈርድ ነው አሁን የሚመጣው። ቤተ ክርስቲያኑን ደግሞ አምና በእውነተኛው መሰረት ላይ ተመስርታ ለሰማችው እውነት ተጠንቅቃ የቆመችውን ደግሞ ሊወስዳት ይመጣል። አሜን ሃሌሉያ፣ ይወስደናል። ስለዚህ ወገኖቼ ሃይማኖት አያድነንም፣ ጴንጤ መሆንም አያድነንም፣ የፈለገ ሃይማኖት አያድንህም። በክርስቶስ ማመን፣ የክርስቶስ ደቀ መዝሙር መሆን፣ አማኝ መሆን፣ አምነህስ መከተል፣ ኢየሱስን መከተል፣ ተከታይ ነው የፈለገው እሱ፣ አማኝ ነው የፈለገ እንጂ የሆነ ምዕመን እንድትሆን አይደለም፣ የሆነ ሃይማኖተኛ አይደለም። አዎ ይሄንን አማኞች ታውቃላችሁ። ጌታ ኢየሱስ ይባርካችሁ እና እኛ ደግሞ እንጸልይላችኋለን። አዎ ዘርማንዘሮቻችን በየትኛውም አህጉራት ያላችሁ ልንገራችሁ፣ ጨሌ አያድናችሁ፣ ቦረንትቻ አያድናችሁ፣ ምናምን ምናምን አያድናችሁ፣ የምትሰግዱበት አያድናችሁም። እነግራችኋለሁ። ውሃ አያድናችሁም። ምንም ኢየሱስ ክርስቶስ የእግዚአብሔር ልጅ ያድናችኋል። መዳን በኢየሱስ ክርስቶስ ነው። አሜን። ስለዚህ እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው። ልባችሁን መክፈት ብቻ ነው በቃ። የመዳን ቀን ደግሞ ዛሬ ነው፣ ነገ አይደለም። ነገ ያንተ እንደሆነ ታውቃለህ። ከዚህ ሰዓት በኋላ ሰው እኮ በትንታ እየሄደ ነው። ትላንት የነበሩ እኮ ዛሬ የሉ። አጠገባችን የነበሩ የሉ። በአንድም በሌላም መንገድ የሉ። ወገኖቼ በተሰጠን ጊዜ፣ አገልጋዮችን በተሰጣችሁ ጊዜ እግዚአብሔርን ነገር ለማድረግ ትጉ፣ እንትጋ። ሌሎቻችሁም በህይወት ስታችሁ ከሆነ ተመለሱ፣ ንስሐ ግቡ። ደሙን ረግጣችሁ ሄዳችሁ የኢየሱስ ክርስቶስ ደም ዛሬም ሕያው ነው፣ ያድናችኋል። ሌሎቻችሁ ያልዳናችሁ ኑ፣ ይህንን ወንጌል እነግራችኋለን። ኢየሱስ ክርስቶስ አዳኝ ነው። በክርስቶስ የሚያምን አሁን የዘላለም ሕይወት አለው። ያላመነ ግን ተፈርዶበታል። አዝናለሁ ይህችን word ስናገር፣ በጓዳዬ ግን እጸልይላችኋለሁ፣ በእግዚአብሔር ፊት ግን አለቅሳለሁ። ትድናላችሁ፣ ትመጣላችሁ፣ ጌታ ይረዳችኋል። ግን ራሳችሁን ስጡ። ወጣቶችም፣ ትልልቅ ጎልማሶችም፣ አዛውንቶችም ሃይማኖት አይደለም እኔ የምነግራችሁ፣ ኢየሱስ ክርስቶስ ያድናል። በየትኛውም ሃይማኖት ውስጥ ሆኖ ምላስ ሁሉ ጌትነቱን ይናገራል፣ ጉልበትም ሁሉ ለጌቶቹ ጌታ ይንበረከካል ስለሚል ለኢየሱስ ክርስቶስ በኢየሱስ ስም መንበርከክ ይሁንላችሁ። ምላሳችሁም እሱ ጌታ ነው ይበል። አሜን። ተባረኩልኝ። እወዳችኋለሁ። እንግዲህ ቅዱሳን በሰማነው ቃል መኖር ይሆንልን፣ በተናገርነው ቃል መኖር ይሆንልን፣ እንደ ጸለይን እንደ ዘመርነው መኖር ይሆንልን።
አሜን። በኢየሱስ ስም በዚህ ቃል እጸልያለሁ። ተባረኩልኝ። እግዚአብሔር አባቴና አምላኬ ሆይ፣ ስለ ራሴም ስለ ወንድሞቼ ስለ እህቶቼ አመሰግናለሁ። ጌታ ሆይ፣ ምናልባት ከዚህ ከሰማነው ቃል ተወስደን ብንሆን፣ ፈቀቅ ብለን ብንሆን፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትመልሰን እኔ እጸልያለሁ። ጆሮአችንን ለሕያው ቃል እንድትመልሰው እኔ እጸልያለሁ። ዓይናችንን ጌታ ሆይ በማንም ላይ ሳይሆን በአንተ ላይ እንድናደርግ ጌታ ሆይ በጌታ በኢየሱስ ስም ረዳቴስ ከወዴት ይምጣ አለ። ሰማይና ምድርን ከሰራው ከእግዚአብሔር ዘንድ አይደለምን አለ። ረዳታችን አንተ ብቻ ነህ። ፈጣሪያችን አንተ ብቻ ነህ። አዳኛችን አንተ ብቻ ነህ። ጌታ ሆይ ዓይኖቻችን፣ የወገኖቼ ዓይኖች፣ የወገኖቼ ጆሮዎች፣ የወገኖቼ አንደበቶች የኔም በኢየሱስ ስም ወደ አንተ እንዲሆኑ እኔ ጸልያለሁ። ዛሬ ጌታ ሆይ በኢየሱስ ክርስቶስ ስምና ስልጣን ከሰማነው ከእውነት ትምህርት ፈቀቅ ባልንበት ይቅር በለን። ቤተ ክርስቲያንህን ይቅር በላት ጌታ ሆይ። ፈቀቅ ብላ ቢሆን፣ ባለመታዘዝ ፈቀቅ ብላ ቢሆን፣ በውሸት ፈቀቅ ብላ ቢሆን፣ ጌታ ሆይ ተመሳስላ ቢሆን፣ መንፈስ ቅዱስ ሪል ዳስ ክሬቫንዶ ደክማ ብትሆን በኢየሱስ ስም እንድትረዳት፣ ከድካም እንድታወጣት ጌታ ሆይ ወደ ሰማችው ወደ ተመሰረተችበት መሰረት በጌታ በኢየሱስ ስምና ስልጣን ሃሌሉያ እንድትመለስ፣ ቤተ ክርስቲያንህን እንድትረዳ፣ እያንዳንዳችን እንድትረዳን እንጸልያለን። ጌታ ሆይ በኢየሱስ ስምና ስልጣን ይሄን ደግሞ ስላደረክልን እናመሰግናለን። ያልዳኑትም ሰዎች እንዲድኑ አይኖቻቸው እንድትከፍትላቸው ጌታ እግዚአብሔር ሆይ አንተን ብቻ እንዲያዩ መንፈስ ቅዱስ አይተውም ድነው እንዲቀሩ ጌታ ሆይ እንድትረዳቸው እንጸልያለን። ዛሬ የልቦናቸውን አይን እንድትከፍት እንጸልያለን። የልቦናቸውን ጆሮዎች እንድትከፍት እንጸልያለን። ኢየሱስ ጌታ ነው ብሎ እንዲናገሩ የዘመዶቻችንን ጌታ ሆይ፣ የጎረቤቶቻችንን ጌታ ሆይ፣ የጓደኞቻችንን ጌታ ሆይ፣ አህጉራትን ጌታ ሆይ በኢየሱስ ስምና ስልጣን አንደበታቸው እንዲከፈት እንጸልያለን። ኢየሱስ ጌታ ነው እንዲሉ፣ ጉልበታቸውም ለጌቶቹ ጌታ እንዲንበረከክ እንጸልያለን። ጌታ ሆይ በጌታ በኢየሱስ ስም ኃይልና ክብር ምስጋና ላንተ ይሁን። ጸሎታችንን ሰምተህ የምትመልስልን አምላክ ነህ። ስምህ ይባረክ። ከፍ በል ጌታ ሆይ፣ ከፍ በል። በዚህ በመካከላችን ያሉ ወንድሞቼና እህቶቼ እግዚአብሔር ሆይ ባርካቸው። በጌታ ስም በማስተዋል ባርካቸው። አንተን በመስማት ባርካቸው። እግዚአብሔር ሆይ ታላቅነትህን ኢየሱስ እኮ ጌታ ነው የሚለውን ቃል እንዲናገሩ አንደበታቸውን ሁሉ በእሳት ሃሌሉያ እንድትነካ ጌታ ሆይ፣ የኢሳይያስ አምላክ ሆይ የእህቶቼን አንደበት በእሳት ጉጠት እንድትነካ፣ የወንድሞቼን አንደበት በእሳት ጉጠት እንድትነካ በኢየሱስ ስምና ስልጣን እጸልያለሁ። አይኖቻቸው ላይ የተቀመጠ ቅርፊት ሁሉ እንዲነቀል እጸልያለሁ። ጆሮቻቸው ውስጥም የገባ ማንኛውም ነገር እንዲነቀል፣ ጣቶች በጆሮቻቸው ላይ እንዲሆኑ እግዚአብሔር አምላኬና መድኃኒቴ ቅዱስ መንፈስን እፍ እንድትልባቸው፣ ከዛሬ ቀን ጀምሮ ድምፅህን እንዲሰሙ በኢየሱስ ስም ያደነጋገራቸው ድምፅ ሁሉ እንዲነቀል እጸልያለሁ። እግዚአብሔር ሆይ ሃሌሉያ፣ ሰምተው ደግሞ ይከተሉ ጌታ ሆይ፣ ሰምተው ደግሞ በኢየሱስ ስም እህቶቼም ወንድሞቼም ይከተሉ ጌታ ሆይ፣ እኔም ልከተል ጌታ ሆይ፣ በዚህ ቀን ዛሬ ጌታ ሆይ ተብሎ ሃሌሉያ በተሰጠን በዚህ ቀን፣ ቃልህ በመጣ በዚህ ቀን ቃሉንም ላከ ፈወሳቸው ከመከራቸው ሁሉ አዳናቸው ተብሎ እንደተጻፈ ከመንፈሳዊ መከራ አሁን አድነን ጌታ ሆይ፣ አድን በኢየሱስ ስምና ስልጣን። እየተንገዳገደች ያለችው ነፍስ እንድትወጣ እኔ ጸልያለሁ። ከዕውርነት እንድትወጣ እጆችህን ጫንብን ጌታ ሆይ። ወንድሞቼ እና እህቶቼ ላይ ጫን። ሰሜን ባሉት ላይ ጫን። ደቡቡ ላይ ባሉት ላይ ጫን። ምስራቅ ላይ ባሉት ላይ ጫን። ምዕራብ ላይ ባሉት ላይ ጫን። በእኔ ላይ በኢየሱስ ስም ጫን። ጫንብን ጌታ ሆይ። አጥርተን ከሩቅ እንድናይ እግዚአብሔር ሆይ በኢየሱስ ስም ከዚህ ቀን ጀምሮ ምልክት እንዲሆን እጸልያለሁኝ። ሃሌሉያ። ስለሆነም አመሰግናለሁ። እጆች ስለተጫኑብን፣ ሃሌሉያ፣ ጆሮአችን ስለተከፈቱ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ኢየሱስ ጌታ፣ ኢየሱስ ጌታ። ሰላምዬ ላይ እጅህን ጫንባት ጌታ ሆይ።
ወንድሜ አስፋው ላይ እጅህን ጫን ጌታ ሆይ። በኢየሱስ ምሕረትዬ ላይ እጅህን ጫንባት። ትጊ ላይ እጅህን ጫንባት ጌታ ሆይ። በኢየሱስ ክርስቶስ ስምና ስልጣን ወንድሞቼና እህቶቼ ላይ ዛሬ እጆች ይጫኑ፣ አይኖቻቸው ይከፈት በጌታ ስም። ወገኖቼ ይሄንን በምሰሙ በኢየሱስ ስም በጓዳችሁ ተንበርከኩና ጸልዩ። መስማት እፈልጋለሁ፣ አንተን ማየት እፈልጋለሁ። ሃሌሉያ። አንተ የምታሳየኝን ብቻ ማየት እፈልጋለሁ። ሃሌሉያ። ሮስ ካላቫሶንት ሪካለማሳንት። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ዛሬ ጆሮቻችሁ የሚከፈት አለላችሁ። ዛሬ አይናችሁ ይከፈታል። የሰላም አይን ይከፈታል። ምስጋንዬ ላይ እጅህን ጫን ጌታ ሆይ፣ አይኖቿ ይከፈቱ በኢየሱስ ስም፣ በኢየሱስ ስም። ሬኮንተነመሳንቶ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ አከብርሃለሁ፣ አመሰግናለሁ። ሃሌሉያ። በብዙ ሺህ የሚቆጠሩ ዛሬ እግዚአብሔር ሆይ የልቦናቸውን ዓይን ስላበራ የመጠራታቸው ተስፋ ምን እንደሆነ ያውቁ ዘንድ ያዩትም ዘንድ ያስተውሉም ዘንድ በኢየሱስ ክርስቶስ ስም የልቦናቸውን ዓይን ስለከፈትክ እኔ አመሰግናለሁ። ክብርና ምስጋና ለአንተ ይሁን። ክብርና ምስጋና ለአንተ ይሁን። ሃሌሉያ። ሼክራባሳንተረቦድ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አስተማሪያቸውን ያዩ ዘንድ ያስጨነቃቸው ለመልካም ነው። አስተማሪም ከዚህ በኋላ አያስጨንቀኝም፣ ያስጨነቀኝም ለመልካም ነው ብሎ እግዚአብሔር ሆይ ሃሌሉያ፣ አንተን ብቻ ስለሚያዩ እህቶቼ፣ ስለሚያዩ ወንድሞቼ አመሰግናለሁ። ክብር ክብር ምስጋና ላንተ ይሁን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ላንተ ይሁን። ኢየሱስ ጌታ። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። እህቶቼ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ክብር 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 ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ። ችግሬን አላይም በይ እህቴ፣ በጌታ በኢየሱስ ስም ሁኔታን አላይም። በኢየሱስ ስም ሌላ ነገር አልሰማም። በኢየሱስ ስም እግዚአብሔርን እሰማለሁ። ሃሌሉያ፣ ሃሌሉያ። እግዚአብሔርን ብቻ አየዋለሁ፣ እመለከተውማለሁ። ሃሌሉያ። እርሱ የሚናገረኝን ደግሞ ሃሌሉያ እሱን እናገራለሁ። ሃሌሉያ። ከዚህ ውጭ ግን ሌላ ነገር አላውቅም በይ። በጌታ በኢየሱስ ስምና ስልጣን ዛሬ እግዚአብሔር ከላያቸው ላይ ቅርፊቱ ስለተገፈፈ አመሰግናለሁ። ጨለማ ስለተገፈፈ አመሰግናለሁ። የጠላት ክፋት ስለተመታ አመሰግናለሁ። የታመሙ ሁሉ ጣልቃ ግባላቸው ጌታ ሆይ። በሽታ ይንከባለል። ጨለማ ጠላት ቅዱሳን ላይ ያስቀመጠ ተስፋ መቁረጥ በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም በቅዱሳን ላይ የወጣ ማንኛውም የጨለማ ስራ የተመታ ይሁን። ጉልበቱ የደቀቀ ይሁን። ዛሬ የተመታ ይሁን በኢየሱስ ስም። የወንድሞች ከሳሽ ተጥሏል ተብሎ ተጽፏል። ከሳሽሽ እህቴ ተጥሏል። ከሳሽ በኢየሱስ ስም ተጥሏል። ሃሌሉያ። በጌታ በኢየሱስ ስም ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ሴክሎሪ ሆቲካ ደማሱንታ። ኢየሱስ ክርስቶስ ጌታ። ሃሌሉያ፣ ሃሌሉያ። ቅዱሳን እግዚአብሔርን አመስግኑ። ኢየሱስ ጌታ። ከዚች ቀን ጀምሮ አይኖቻችሁ ተከፍቶ እግዚአብሔር የሚያሳያችሁን ታያላችሁ። የእግዚአብሔርን ድምፅ ትሰማላችሁ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔርን ስም የሚጠራ ደግሞ ይድናል። የእግዚአብሔርን ስም የሚጠራ ደግሞ ይድናል። የእግዚአብሔርን ስም ደግሞ እጠራለሁ፣ ደግሞ ከጠላቶቼ ምን እላለሁ? እድናለሁ ተብሎ ተጽፏል። የእግዚአብሔርን ስም ትጠሪያለሽ፣ ሌላ ስም አትጠሪም። አይኑ የተከፈተለት ሰው የአምላኩን ስም ብቻ ነው የሚጠራ። እጠራለሁ፣ እድናለሁ በይ። ትጠሪያለሽ፣ ትድኛለሽ። በኢየሱስ ስም ትድናለህ። ጥራኝ፣ እሰማሃለሁ። ሃሌሉያ። ደግሞም አድንህም አለሁ ተብሎ ተጽፏል። እንጠራዋለን እግዚአብሔርን። ጠላት ስማ፣ በኢየሱስ ስም እህቶቼ ወንድሞቼ ባሉበት ቦታ የተቋቋምካቸው የጨለማ ጉልበት በኢየሱስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔርን ይጠራሉ። አንደበታቸው ይፈታ፣ ልባቸው ይፈታ። ዛሬ እንፈታለን በኢየሱስ ስም። እህቴ ሰላም ላይ አንደበትሽ ይፈታ፣ ምስጋና ይፈታ፣ አስፋውና family ው ይፈታ በኢየሱስ ስም። ሃሌሉያ። ምሕረት ትፈታ፣ ትዕግስት ትፈታ፣ ንጹሕዬ ትፈታ። ሌሎችም የምትከታተሉ እግዚአብሔር አንደበታችሁን ይፍታው በኢየሱስ ስም። እግዚአብሔርን ጥራው። ሃሌሉያ። እጠራለሁ፣ ምን እላለሁ? እድናለሁ። ከማን? ከጠላቶቻችን እንድናለን። ሃሌሉያ፣ እንድናለን። እግዚአብሔርንም እጠራዋለሁ፣ ከጠላቶቼም እድናለሁ። እግዚአብሔር ደግሞ ምን አለ? ጥራኝ፣ እሰማሃለሁ፣ ደግሞ እመልስልሃለሁ። አያችሁ፣ ክብር ለእግዚአብሔር ነው። ጥራኝ። ኢየሱስ ክርስቶስ ጌታ ነው። አላቅም፣ በኢየሱስ ስም ወደዚህ ጸሎት ውስጥ መንፈስ ቅዱስ ወስዶኛል። ጌታ ስሙ ይባረክ። የሚድን ሰው አለ። ጥራኝ። አንደኛ እሰማሃለሁ፣ ደግሞ ምን ትሆናለህ? ትድናለህ። በኢየሱስ ስም እግዚአብሔርንም እጠራዋለሁ፣ ይሰማኛል፣ ደግሞ ያድነኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ስትጠራው የሚሰማህ ነው፣ የሚመልስልህ ነው። ሃሌሉያ። ደግሞ የሚያድንህ ነው። ዛሬ ጥራው። ባለህበት ሁኔታ፣ ባለሽበት ሁኔታ ጥሪ። ጥራኝ ነው የሚልህ እግዚአብሔር። ጥራኝ ነው የሚልህ። ሃሌሉያ። ሌላ ነገር አይጠራም። አንደበቱ የተነካለት፣ ዓይኑ የተከፈተለት እግዚአብሔርን ይጠራል። ወንድሞቼና እህቶቼን እኔም አብዝተን አንተን እንጥራ። ጌታ ሆይ፣ አንተን የመጥራት መንፈስ በኢየሱስ ስም በውስጣችን ይለፍ፣ ይለፍ። አሁን ወንድሞች እናቶች ውስጥ ይለፍ፣ በኢየሱስ ስም ይለፍ፣ በኢየሱስ ስም። ጌታን እንዳይጠሩ ግን የሚኮንን ግን የሚያስጨንቅ ግን ከዚህ ሰዓት ጀምሮ በኢየሱስ ስም የፈረሰ ይሁን፣ ይፍረስ በኢየሱስ ስም። ከነዚህ ወገኖች ላይ፣ ከአካባቢው ላይ፣ ከከተማችን ላይ ይፍረስ። የአጋንንት ስራ ይፍረስ። የጥልቅ መልእክት ይፍረስ፣ በኢየሱስ ስም ይፍረስ። ከቤተ ክርስቲያን ላይ ይፍረስ። ከቅዱሳኖች ላይ ይፍረስ በኢየሱስ ስም። ስሙ ከሚጠሩ ዙሪያ ላይ በኢየሱስ ስም የጨለማ ስራ የፈረሰ ይሁን። የአጋንንት ስራ የፈረሰ ይሁን። አባቴ ስላፈረስከው ተመስገን። ሃሌሉያ፣ ሃሌሉያ። Jesus, thank you። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በመከራ ቀን ጥራኝ፣ እሰማሃለሁ፣ እመልስልህማለሁ፣ አድንምሃለሁ። ደስ አይልም ቅዱሳን? ክብር ለእግዚአብሔር ይሁን። ጥራኝ፣ ኢየሱስ ጌታ ነው። እንጠራዋለን። ደግሞ ከጠላቶቻችን ምን ላለን? እንድናለን። እጠራለሁ እግዚአብሔርን፣ ከጠላቴ ድናለሁ። አስፋው ትድናለህ፣ ሰላም ትድኛለሽ፣ ምስጋና ትድኛለሽ፣ ምህረትዬ ትድኛለሽ፣ ትጊ ትድኛለሽ፣ ንጹህ ትድኛለሽ። ሌሎቻችሁም የምትሰሙኝ ወንድሜ ትድናለህ በኢየሱስ ክርስቶስ ስም። ሃሌሉያ። ጸጋ ትድኛለሽ በኢየሱስ ስም። ጸጋ በኢየሱስ ስም። ሃሌሉያ። ሀና ትድኛለሽ። ሌሎቻችሁም በኋላ የምትሰሙኝ የፌስቡክ family ዎች ጠቅላላ በኢየሱስ ስም እግዚአብሔርን ትጥራላችሁ። ሰሜን ያላችሁ፣ ደቡብ ያላችሁ፣ ምዕራብ ያላችሁ፣ ሃሌሉያ፣ ሃሌሉያ፣ ምስራቅ ያላችሁ በኢየሱስ ስም ትጠራላችሁ። ከዛስ ምን ትላላችሁ? ትድናላችሁ በኢየሱስ ስም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አትድኝም ለምልሽ እድናለሁ በይ። ዛሬ በኢየሱስ ስም እድናለሁ በይ። ትድኛለሽ በኢየሱስ ስም። እድናለሁ፣ እጠራዋለሁ፣ ከጠላቶቼ ምን እላለሁ? እድናለሁ። መዳን ሆኗል፣ መዳን ሆኗል በኢየሱስ ስም። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ የጌቶቹ ጌታ ነው። አምላኬ እግዚአብሔር ሆይ እናመሰግናለን። ሳምንታችን ላይ ሁሉ አንተን መጥራት ይሁንልን። ይሄንን ሳምንት ዋጀውት በኢየሱስ ስም። የአሁኑን ሳምንትን በድል ጌታ ሆይ ስላሻገርከን ስምህ ይባረክ። አሁንም ቀጣይ ሳምንታችንን በክርስቶስ ኢየሱስ ስም ዋጀውት። ቀጣይ ሳምንቱ የበረከት ሳምንት፣ የድል ሳምንት፣ የመዳን ሳምንት፣ ሃሌሉያ፣ ከአንተ ጋር የምንጸናና ሳምንት፣ በኢየሱስ ስም አንተን የምንሰማበት ሳምንት፣ አንተን የምናይበት ሳምንት በኢየሱስ ስም ይሁንልን። በኢየሱስ ስም። ሃሌሉያ፣ ሃሌሉያ። እናመሰግናለን። ክብር ለእግዚአብሔር ይሁን። እንጸልያለን፣ ደግሞ ለልጆች እንጸልያለን በጌታ ስም። ሃሌሉያ። በልጆች አሁን የፈተና ጊዜ ነው። በኢየሱስ ስም በእኛም ቤት ባሉ ልጆች ላይ፣ ልጆቻችሁ ላይ እጆቻችሁን ጫኑ። ቅዱሳን ጸልዩ። በጌታ በኢየሱስ ስም ልጆቻችን፣ በቤት ያሉ ልጆቻችን የተባረኩ ይሁኑ፣ የተመሰገኑ ይሁኑ። በኢየሱስ ስም በልጆቻችን ላይ የተሰራ የስንፍና ስራ በኢየሱስ ስም ይፍረስ። ያለመከናወን በኢየሱስ ስም ይፍረስ። የአዚም መንፈስ በኢየሱስ ክርስቶስ ስም ይፍረስ። አይከናወንም። ልጆቻችን በድል ይወጣሉ፣ በድል ይገባሉ። ሴቶቹም ወንዶቹም በጌታ በኢየሱስ ስም ሃሌሉያ እናስመልጣቸዋለን። ትምህርት ቤታቸው ያሉ ጓደኞቻቸው ሁሉ ከክፋት ያምልጡ፣ ከጭንቀት ያምልጡ በኢየሱስ ስም። በአስተማሪ የሚጠቀመው የሚያስጨንቅ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም ከመንገዳቸው ላይ እንሰብራለን፣ ከአእምሯቸው ላይ እንሰብራለን፣ ከመምህራኖቻቸው ላይ እንሰብራለን። ዛሬ በኢየሱስ ስም የሚያስጨንቅ ነገር፣ ተስፋ የሚያስቆርጥ ነገር፣ የአዚም ነገር በኢየሱስ ስም የተሰበረ ይሁን። ከእያንዳንዱ ቀናቸው ላይ ከሰኞ ማክሰኞ፣ ከሮብ ሐሙስ አርባቸውን በኢየሱስ ስም እንዋጀዋለን። እነሱን አእምሯቸውን በክርስቶስ ኢየሱስ ስም እንዋጃለን። ሴቱና ወንዶችን በኢየሱስ ስም እንዋጃለን። የጠላት ስራ በእነሱ ላይ አይከናወንም። የሰው ክፉ ሀሳብ አይከናወንም። አደጋ በእነሱ ላይ አይከናወንም። መቅሰፍት እነሱ ጋር አይገባም። በኢየሱስ ስም በብቸኝነት ሊሞላ የወጣ በኢየሱስ ስም ከልጆቻችን ላይ ይፍረስ፣ ከጓደኞቻቸው ላይ ይፍረስ፣ ከተማ ከሚገኙት ልጆች ላይ ሁሉ በኢየሱስ ስም የፈረሰ ይሁን። አእምሯቸውን አንተ ውረስ። ዩኒቨርሲቲ ያሉትን አንተ ተቆጣጠር። በኮሌጅ ውስጥ ያሉትን ተቆጣጠር። በ high school፣ በ elementary እግዚአብሔር ሆይ ተቆጣጠራቸው። በ crèche ያሉትን ህፃናቶቹን መንፈስ ቅዱስ አእምሯቸውን ተቆጣጠር። ሊቆጣጠራቸው ሊገዛቸው የወጣ የአጋንንት መንፈስ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን። ለነሱ የተጠነሰሰ ጥንስስ እንገለብጠዋለን። የተገለበጠ ይሁን በጌታ በኢየሱስ ስም እናፈርሳለን። ሳይቀድማቸው እንቀድማለን። የሞት ጉልበት ከልጆቻችን ዙሪያ ይገልበጥ፣ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ከየከተማችን ይገልበጥ። በልጆች ላይ አለቃ ንጉሥ ሊሆን የወጣ፣ ገዢ ሊሆን የወጣ የዚህ ዓለም ገዢ ዲያብሎስ በኢየሱስ ስም የተመታ ይሁን፣ የተፈጨ ይሁን። በማዕዘኑ ራስ በጽዮኑ አለት እንፈጨዋለን። በኢየሱስ ስም ተፈጭ። ጌታ ሆይ ስምህ ይባረክ። የልጆቻችን አእምሮ በእውቀት ባርክ፣ በማስተዋል ባርክ፣ በጥበብ ባርክ። እግዚአብሔር ሆይ ሃሌሉያ፣ አንተን በመፍራት ባርክ፣ በሞገስ ባርካቸው፣ በጤንነት ባርካቸው። አምላኬ ስላረክን ያመሰግናል። መምህራኖቻቸው የተባረኩ ይሁኑ። በግራና በቀኝ ያሉ ጓደኞቻቸው የተባረኩ ይሁኑ። በሰላም የተባረኩ ይሁኑ። በፍቅር የተባረኩ ይሁኑ። በመቀባበል የተባረኩ ይሁኑ። ክፉ ግን ከመካከላቸው የተወገደ ይሁን፣ የተጠረነቀ ይሁን። ኢየሱስ ክርስቶስ ጌታ ነው። አትችላቸው፣ አትቋቋማቸውም። አንተ ክፉ መንፈስ፣ በዚህ ዘመን ሰልጥነህ የወጣ አንተ ክፉ የክርስቶስ ተቃዋሚ መንፈስ አትችልም። ወጣቶችን ያሰርካቸው ገመድ ሁሉ ይበጣጠስ። ወጣቶችን ያሰርክበት ገመድ፣ በክፋት ያሰርክበት፣ በተመሳሳይ ጾታ ያሰርክበት ገመዱ በኢየሱስ ስም ይበጣጠስ። ገመዱ በኢየሱስ ስም ከአእምሯቸው ላይ ይበጣጠስ። እሳትን ልቀቅበት። ነፃ አውጣቸው ጌታ ሆይ፣ ነፃ አውጣቸው። ከተማችን ነፃ ትውጣ። አገሪቱ ነፃ ትውጣ። አምላኬ ሆይ ይህን ስላረክ ደግሞ ያመሰግናል። አእምሯቸው ልጆቻችንን መውጣትና መግባታቸው ከዛሬ ጀምሮ ለዘላለም እጠብቃለሁ። ሃሌሉያ ላልከን ላንተ የእኛንም ልጆች ጓደኞቻቸውንም ለታመንከው ለነፍሳችን ፈጣሪ አደራ አሳልፌ ሰጠው። ተረከበኝ እግዚአብሔር፣ ተረከበኝ በኢየሱስ ስም። ይሄንን exam ኣቸውን በሰላም ስለሚጨርሱ አባቴ በድል ስለሚያጠናቅቁ እናመሰግናለን። ስምህ ይባረክ። ስለ ጸለይክላቸው፣ ስለ ማለድክላቸው፣ ስለ ቃተትክላቸው በማይነገረው መቃተት እናመሰግናለን። ሁሉ ባንተ ሆኗል። ከሆነው አንዳች እንኳን ያላንተ የሆነ ነገር የለም። እኛ ልናንስ፣ አንተ ልትልቅ ይገባል። ክብር ለአንተ ይሁን፣ ክብሩ ለአንተ ይሁን። እኛ የማንጠቅም ነን ጌታ ሆይ፣ በጌታ ስም እኛ ልናንስ፣ አንተ ልትልቅ ይገባል። ክብሩን ፈጽመህ አንተ ውሰድ። በጌታ በኢየሱስ ስም ጸለይ። ክብር ለእግዚአብሔር ይሁን። ሃሌሉያ። በእግዚአብሔር ስም ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ስሙ ይባረክ። በኢየሱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ክብር ለእግዚአብሔር ይሁን። ተባረኩልኝ። ሳምንታችሁ የበረከት፣ የፈውስ፣ የሰላም ይሁንላችሁ ቅዱሳንዬ። በክብር ደግሞ እንገናኛለን ተመልሰን። ከኔ ጋር ስለቆያችሁ በጣም ደስ ብሎኛል። በጣም ወዳችኋለሁ። ተባረኩ፣ ለበረከት ሁኑ። አሜን። ሃሌሉያ። ጌታ ስሙ ይባረክ። ሃሌሉያ። እንግዲህ ጌታ ካሰፋው አሜን። ይሄን ያክል ሰዓት እቆያለሁ አላልኩም። እንግዲህ ይቅርታ። ተባረኩልኝ። Love you all። አሜን። አሜን፣ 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 አሜን። ተባረኩ። Bye bye። ሮብ ዕለታ እንዳትረሱ። አሜን። አስፋውዬ ተባረኩልኝ። እናንተ bless you all።